አንድን ጣዕም ያለውን ነገር በሽተኛ ሰው በበሽተኛ ምላሱ ሲቀምሰው ጣዕም ያለው ነገር መራራ ይሆንለታል ይላል። ይህ ማለት አንድን እጅግ ጠቃሚ የሆነውን ነገር በዲያብሎስ በተደበደበ አእምሮ ሲያዩት ጎጂና የማይጠቅም የሚመር ሆኖ ሊታያቸው ይችላል እና የበላይ ሰብን ታሪክ እንደዚህ አድርገው ነው እነሱ የሚያስቡት። ለሀሳባቸው ምንጩ ግን እነሱ ጋር ያለው ጉዳት ነው። ጉዳታቸው ነው እንደዛ አድርገው እንዲያስቡ ያደረጋቸው። በእኛ ቤተክርስቲያን በላይ ሰብ ያለ እግዚአብሔር በእመቤታችን ብቻ ዳነ የሚል ትምህርት የለውም። ስለዚህ በላይ ሰብ የዳነው በእመቤታችን ብቻ ሳይሆን በእግዚአብሔር፣ በዋናነት በእግዚአብሔር ቸርነት ነው። ለዚህም ደግሞ እሱ ቀድሞ አእምሮን ዲያብሎስ ከመቆጣጠሩ በፊት ያደርግ የነበረው መልካም ስራ አለ። ያንን መልካም ስራ ነው እመቤታችን ማስታወስ ያደረገችው። ያንን መልካም ስራ እያስታወሰች ልጇ ወዳጇ ኢየሱስ ክርስቶስ ምሕረት እንዲያደርግ ነው የተማጸነችው። በሂደቱ ግን በላይ ሰብ ያደረገው ነገር በጣም አስደናቂ ነገር ነው። ሰይጣን አእምሮውን ተቆጣጥሮ ከእግዚአብሔር ተለይቶ የሰውን ስጋ እየበላ የነበረ ሰው በኋላ ላይ አንድ በቁስል የተመታ በጽኑ ሕማም ውስጥ ያለን ለማኝ አገኘ። የኔ ቢጤ ባገኘው ጊዜ ወደ እሱ ጋር ሊበላው ቀረብ አለ። ያም ሰው በእግዚአብሔር ስም ለመነው፣ በቅዱሳን ስም ለመነው፣ በመላእክት ስም ለመነው። በዚህ ሁሉ ሊነቃ አልቻለም፣ አይምሮ ስለተሰወረበት ማለት ነው። በኋላ የእመቤታችን የቅድስት ድንግል ማርያምን ስም ሲያነሳ ግን ነቃ። ይሄ ማለት ምን ማለት ነው? እመቤታችን ቅድስት ድንግል ማርያም ምክንያተ ድኂን ስለሆነች የመዳን ነገር የሚጀምረው በእሷ ነው። ምክንያቱም አካላዊ ቃል ሰው ካልሆነ ድህነት ይፈጸም ዘንድ አይሆንም። ስለዚህ ድህነትን ስናስብ የአምላክን ስጋዌ እናስባለን። ስጋዌውን ስናስብ ደግሞ የስጋዌው መገኛ የሆነችውን እመቤታችን ቅድስት ድንግል ማርያምን እናስባለን እና በላዔ ሰብእ በእሷ ወደ እርሱ ነው የሄደው። ነገረ ክርስቶስ የሚወለደው ከእሷ ነው። ደግሞ እሷ ሳትኖር የነበረ ነገረ ክርስቶስ የለም። አካላዊ ቃል በቃልነቱ አለ እንጂ በስጋዌ የለም። ስለዚህ በላዔ ሰብእ እመቤታችን ቅድስት ድንግል ማርያምን ሲያስታውሳት በእመቤታችን ውስጥ አይታይም እንጂ እግዚአብሔር አለ። ለምን ማን ብሎ ነው የሚያስታውሳት? ወላዲተ አምላክ ብሎ ነው የሚያስታውሳት። ስለዚህ ማርያም ሲል እግዚአብሔርንም ልጇን እያስታወሰ ነው ማለት ነው። እና ዲያብሎስ የሰወረውን አእምሮ እንደገና እንዲመለስ እመቤታችን ቅድስት ድንግል ማርያም ልቡ እንዲነቃ ምክንያት ሆነችው ማለት ነው። ያን ጊዜ ይዞ የነበረውን ጥቂት ውሃ ለዚያ ለተጠማ ሰው ሰጥቷል። ከዚያ በኋላ ብዙ ሳይቆይ አርፏል ማለት ነው። ሲሞት አጋንንት እንግዲህ አንድ ሰው ነፍሱ ከስጋው ከተለየ በኋላ የዲያብሎስ ሰራዊትም ይመጣሉ፣ የእግዚአብሔር መላእክትም ይመጣሉ። ሁለቱም ይከራከራሉ በዚያ ሰው ነፍስ ማለት ነው። ስለዚህ የዚህ ነፍሱ ከስጋው ሲለይ ነፍሱ ሲኦል ነው ልትገባ የሚገባት ብለው አጋንንት ይመጣሉ። ለምንድን ነው የሚመጡት? እነሱ 78 ሰው አጥፍቷል፣ እንዴት ነው ይሄ የእግዚአብሔርን መንግስት ሊወርስ የሚችለው? እመቤታችን ቅድስት ድንግል ማርያም ደግሞ አይ በስምሽ የተራበ ካበላ ያበላ የተጠማ ያጠጣ እምርልሻለሁ ብላ አይደል? እሱ ደግሞ የተራበ ሲያበላ ሲያጠጣ ነበረ። አሁን አእምሮውን የሳተው ዲያብሎስ ስላደረበት ነው። ወዶ ፈቅዶ ፈልጎ አይደለም። ዲያብሎስ በማደሩ በሱ ሰውነት በማደሩ ምክንያት ነው ለዚህ ስህተት የተጋለጠው። ስለዚህ ማርልኝ አለች እመቤታችን ማለት ነው። ስለዚህ የእመቤታችን የቅድስት ድንግል ማርያም ምልጃ ብቻ ሳይሆን የሚታየው እሷ ማርልኝ ስትለው ምሕረቱን የሚሰጠው እግዚአብሔር ነው። ስለዚህ በላይ ሰብ በማን ዳነ ስንል ለአነጋገር በማርያም እንላለን፣ አዳኙ ግን እግዚአብሔር ነው። አይ ሊድን አይገባውም የሚል ጥያቄ የሚጠይቅ ሰው ቢኖር ጥያቄው የሚሆነው ወደ እግዚአብሔር ነው የሚሻገረው። ለምሳሌ ፈያታዊ ዘየማንን ብናነሳ እድሜ ልኩን ኃጢአት ሲሰራ የነበረ ሰው ነው። እድሜ ልኩን በመስቀል ላይ አቤቱ ጌታዬ ሆይ በመንግስት በመጣ ጊዜ አስበኝ አለ። እስኪ አሁን ይህንን አነጋገር በፕሮቴስታንቶች አረዳድ ብናስበው፣ እንዴ ይሄ እድሜ ልኩን ሽፍታ ሆኖ ሲገድል ያን ሲዘርፍ ኖሮ ዛሬ በዚች ሰዓት ላይ ሊሞት ሲል አድነኝ ቢለው ያድነዋል እንዴ? ይሄ የማይሆን ነው ብለው ነው ሊያስቡ የሚችሉ የነበረው። ግን ክርስቶስ እነሱ ከሚያስቡት በተቃራኒ ነው ያደረገው። ፈያታዊ ዘየማን መዳኑ በመጽሐፍ ቅዱስ ከተጻፈና ክርስቶስ ለእሱ ምሕረት ማድረጉ ከተረጋገጠ እንዴ የማን ነው የሚከፋው? ፈያታዊ ዘየማን ቀድሞ ይዘክር ነበር አልተባለም። የእግዚአብሔርን ስም ይጠራ ነበር አልተባለም። አብርሃማዊ ግብር አለው አልተባለም። እድሜ ልኩን ክፉ ስራ ሲሰራ ነበር። ከቀደመ ስራው አስታውሶ ይሄን አድርጌ ነበር ማረኝ እንኳ የሚልበት ምንም ነገር የለውም። በኃጢአት ነው መስቀል ላይ የተገናኙት። ሊሞት ሲል ነው በመንግስት በመጣ ጊዜ አስበኝ ያለው ማለት ነው። ያኛው ግን በእድሜው የአብርሃምን ስራ ሲሰራ የነበረ ነው። የተቀደሰ፣ የተባረከ፣ የከበረ ስራ ሲሰራ የነበረ ነው። ወደ ስህተትም የገባው ካለመመርመሩ ቢሆንም ዲያብሎስ አድሮ ተቆጣጥሮት ነው ለዛ ስህተት የተጋለጠው። ስለዚህ ፈያታዊ ዘየማን በመጽሐፍ ቅዱስ ተምሯል የሚል ሐሳብ ካገኘን ይሄ የበለጠ የሚከብድ ነው ከበላይ ሰብ ማለት ነው። የበላይ ሰብን አልቀበልም፣ የፈያታዊ ዘየማን በመጽሐፍ ቅዱስ ስለተጻፈ እቀበላለሁ ማለት ራሱ እርስ በርሱ የሚጋጭ ሐሳብ ነው። አንድ ነገር በመጽሐፍ ቅዱስ ወይም በሌላ አነጋገር ቅድም ስናነሳ እንደነበር ነው፣ መጽሐፍ ቅዱስ ብቻ የሚለው ጋ ነው የሚያመጣው። አንድ ነገር መጽሐፍ ቅዱስ ላይ በተጻፈበት አተራረክ፣ አዘጋገብ ተዘግቦ ግን ያ የተዘገበው በገድልና በድርሳናት በተአምራት ከሆነ በእነዚያ መጻሕፍት ስለተጻፈ ብቻ ከመጽሐፍ ቅዱስ ሐሳብ ጋር የሚስማማ ሆኖ አንቀበለውም ማለት ከመጽሐፍ ቅዱስ ውጭ ያለውን ከመጽሐፍ ቅዱስ ጋር የሚስማማም ቢሆን አልቀበልም እንደማለት ነው። ስለዚህ የበላይ ሰብ ድህነትን የሚመለከቱ ይህን የመሰሉ ሌሎች የመጽሐፍ ቅዱስ ሐሳቦችም አሉ። ለምሳሌ ሌላም ብንጨምር የይሁዳው ንጉሥ ምናሴ በጣም እጅግ በጣም ብዙ ሰው ነው ያጠፋው። እጅግ አደገኛ ኃጢአት ነው የሰራው። እግዚአብሔር ግን ኃጢአቱን በሙሉ ይቅር ሲለው እናገኛለን። በሚያስገርም ሁኔታ ማለት ነው። ደግሞ ማረኝ ያለው በመጨረሻው ሰዓት ነው። መከራ ሲመጣበት በመከራው ጊዜ እንደበደልኩ አወቅኩ፣ ኃጢአት እንደሰራው አወቅኩ፣ እባክህ ማረኝ አለ። አይ ቀድሞ እኮ ኃጢአት ስትሰራ ነበረ፣ እንዴት እምርሃለሁ አላለው። ማረው ማለት ነው። እና ልክ በዚህ አንጻር ስናስብ በሌሎች የቤተክርስቲያን ትውፊቶች ውስጥ ብዙ ይህን የመሰለ ታሪክ እናገኛለን። እድሜ ልካቸው ሲገሉ ሲያመነዝሩ ኖረው በመጨረሻው ሰዓት እግዚአብሔርን ማረኝ ሲሉ እግዚአብሔር የሚምርበት አጋጣሚ አለ። ደግሞ በጣም የሚገርመው በላዔ ሰብእ ያለው በጊዜው ምን ነበረ? ልክ እመቤታችን የእሷን ስም ሲሰማ ነቃ። አይ መንቃት የነበረበት የእግዚአብሔር ስም ሲሰማ ነው፣ የማርያምን ስም ሲሰማ አልነበረም መንቃት የነበረበት ማለት ምን ማለት ነው? ማርያምን ከእግዚአብሔር ለይቶ ነጥሎ ማለት ነው። እግዚአብሔር ያላደረባት አድርጎ ማሰብ ነው። እመቤታችን ባለችበት እግዚአብሔር አለ። ኤልሳቤጥ ጋር ስትሄድ በእመቤታችን በቅድስት ድንግል ማርያም ያደረባት የእግዚአብሔር መንፈስ ነው። ኤልሳቤጥም የጌታዬ እናት ሆይ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? የሰላምታሽን ድምፅ በሰማ ጊዜ ጽንሱ በማኅፀኔ ዘለለ ያለችው እመቤታችን ምልዕተ ጸጋ ስለሆነች እግዚአብሔር መልቶ መንፈስ ቅዱስ መልቶ አድሮባታል። ስለዚህ እሷ ስትመጣ ከእሷ የተነሳ እኛ ያለንበት ቦታ በመንፈስ ቅዱስ ይከብራል፣ ይባረካል ማለት ነው። እና ይህን ሁሉ የሚያመለክት ነው። አይ እሷን መጥራት እግዚአብሔርን መጥራት አይደለም ማለት ራሱ ሌላ ነገር ነው ያለው፣ ሌላ ነው ሀሳቡ። ለምሳሌ ጌታችን እንደዚህ የሚል ቃል አለ በመጽሐፍ ማለት ነው። እናንተን የተቀበለ እኔን ተቀበለ የሚል አለ በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ማለት ነው። እናንተን የተቀበለ እኔን ተቀበለ ማለት ምን ማለት ነው? ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል አለ። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል አለ። በላዔ ሰብእ ይሄንን criteria አሟልቷል። አንድ ቀድሞ አማኒ ነበረ። በዲያብሎስ ምክንያት ከእምነት ወጣ። እምነቱን ለቆ ባይሄድም አእምሮ ጠፋበት። ከዚያ መልሶ በእመቤታችን አማካኝነት ወደ ትክክለኛው ሕይወት መጣ። ሲመጣ ደግሞ ለሰራው ኃጢአት ካሳ ባይሆንም ማለት ነው ያለውን በጊዜው የነበረውን ነገር በሙሉ አቀረበ። አሁን እኛ የምንሰራው ጽድቅ 1000 ዓመት ብንኖር ከልጅነታችን እስከ 1000 ዓመታችን ድረስ የምንሰራው ጽድቅ የሚባለው ነገር በአጠቃላይ ቢሰፈር እግዚአብሔር ከሚሰጠን ድህነት ጋር አይለካካም። ድህነት ጸጋ ስለሆነ ማለት ነው። በጸጋ ነው የሚሰጠን እግዚአብሔር።
ጸጋው ነው እንጂ እኛ ስላደረግነው ነገር በእኛ ባደረግነው ነገር ልክ እኩል ደረጃ ሆኖ የሚሰጥ አይደለም። የእኛ ስራ የእኛ መጾም፣ መጸለይ፣ ይህን ይህን ማድረግ አስፈላጊ መሆኑ እንዳለ ሆኖ ግን የእግዚአብሔርን መንግስት የምወርሰው በስራዬ ነው አንልም። የእግዚአብሔር ልጅ የተባልኩት በስራዬ ነው አንልም። ጸጋ ነዋ። ስጋውን ደሙን የምቀበለው በቅቼ ነው አንልም። ለምሳሌ ስንቆርብ እኮ በከመ ምሕረትከ አምላክነ ዋኮ በከመ አበሳነ የምንለው ለምንድን ነው? ንስሐ ገብተን ስርየት ተሰጥቶን ከዚያ ልንቆርብ ስንመጣ እኮ አይገባንም ነው የምንለው። ከዚያን ቅዳሴው ላይ ነጽር ሲል ምንድን ነው? ቅድሳት ለቅዱሳን አይደለም የምንለው? ቅድሳት ለቅዱሳን ማለት ከዚያ ይሄን ልክ ካለ በኋላ አሃዱ አብ ቅዱስ አሃዱ ወልድ ቅዱስ ይላል። ቅዱስ የሆነው እግዚአብሔር ነው፣ እኔ ቅዱስ አይደለሁም። ቅዱስ የሆነው ስጋው እና ደሙ ለእኔ ሊሰጥ አይገባኝም። ቅዱስ ስለሆንኩ አይደለም ወስደው እቀደስ ዘንድ ነው። ቅዱስማ እግዚአብሔር አብ ነው። ቅዱስማ እግዚአብሔር ወልድ ነው። ቅዱስማ እግዚአብሔር መንፈስ ቅዱስ ነው እንልና አቤቱ ይቅር በለን የሚለውን ጸሎት እንቀጥላለን። ይሄ የሚያመለክተው ምንድን ነው? ቅድስና የእግዚአብሔር የባህሪ ገንዘቡ ነው። ስለዚህ በእኛ ስራ ፎርሙላ ወይም በእኛ ስራ ልክ ተለክቶ አንተ ይሄን ይሄን ስላደረግክ፣ እንዲህ ስለጾምክ፣ እንዲህ ስለጸለይክ፣ እንዲህ ስላስቀደስክ፣ እንዲህ ስላደረግክ በስራ ልክ ይኸው የእኔ ጸጋ የለውም ተብሎ አይደለም የሚሰጠው ማለት ነው። እና በዚህ አንጻር ስናየው በላዔ ሰብእ ያቀረባት እችን አቅርቦ እንዴት ይድናል ማለት የለብንም ማለት ነው። ዋናው ነገር መመለሱ ነው። ተመልሷል። ከተመለሰ በኋላ ደግሞ በጊዜው የነበረውን ነገር በሙሉ ነው ያደረገው። በጻድቅ ስም ቀዝቃዛ ጽዋ ውሃ የሚሰጥ የጻድቁን ዋጋ ያገኛል ነው ያለው። በቃ ይሄን ባለው መሰረት ራሱ አምላካችን የተናገረውን ቃል ነው የፈጸመው። ስለዚህ የበላዔ ሰብእ ድህነት ከመጽሐፍ ቅዱስ ሀሳብ ጋር የሚጋጭ የሚጣረስ መልእክት የለውም ማለት ነው።
እግዚአብሔር ይስጥልን። በጣም ሰፋ አድርገህ ከመጽሐፍ ቅዱስም እንዲሁም ከአዋልድ መጽሐፍት እያገናኘህ ነግረህናል። ተመልካቾቻችንም እንግዲህ በጣም ጥሩ መልስ አግኝተዋል ብዬ ተስፋ አድርጋለሁ። ወደ ሁለተኛው ጉዳያችን እንለፍ እስቲ። በተለይ ደግሞ አንድ ደግሞ ጥያቄ የሚነሳበት ሌላኛው ጉዳይ የእመቤታችን ዕርገት በተመለከተ ነው። እመቤታችን በቤተ ክርስቲያናችን አስተምህሮ እንግዲህ እመቤታችን ቅድስት ድንግል ማርያም እንደ ልጇ እንደ ጌታችን መድኃኒታችን ኢየሱስ ክርስቶስ አርጋለች እንላለን። ያንን ደግሞ የማይቀበሉ ወገኖች አሉ። እመቤታችን በእርግጥ አላረገችም?
ልክ አሁን እንዳነሳ ነው ይሄ ነገሮችን በራስ ሀሳብ ማየትና ልክ ራሳቸው የሚገምቱት ልክ እንደሆነ አድርገው መጀመሪያ ደምድመው ስለሚነሱ እመቤታችን አድርጋለች ማለት ቀጥታ ከክርስቶስ ጋር እኩል ማድረግ ነው የሚል አላቸው። ለምሳሌ ከነሱ መጽሐፍ እንጥቀስ ምን እንደሚሉ ይህን በተመለከተ ማለት ነው። እንደዚህ ይላሉ። በእንተ ማርያም የሚል ታድሶ መናፍቃን ያዘጋጁት መጽሐፍ ላይ የማርያም ዕርገት ስለተባለው ጉዳይ መጽሐፍ ቅዱስ ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖር ኢየሱስ ክርስቶስ ነው ይላል። ይህ ማለት በመጽሐፍ የተጻፈው አርጓል ተብሎ ስለ ኢየሱስ ብቻ ነው። ስለ እመቤታችን ዕርገት የሚናገሩት ከራሳቸው ፈጥረው እንጂ መጽሐፍ ቅዱሳዊ ስለሆነ አይደለም ብለው ነው የሚጀምሩት። ከዛ በኋላ እንዲህ ይላሉ። መጽሐፍ ቅዱሱ እንዲህ እያለ ማርያም አድርጋለች ማለት ቃሉን መቃወም ነው። ስለዚህም ማርያም ሞታ ተነስታ አርጋ በቀኝ ተቀምጣለች ብሎ ማሰብ መረጃ የሌለው ብቻ ሳይሆን የክርስቶስን ሞት ትንሣኤና ዕርገት በአብ ቀኝ መቀመጥ የሚሽር አሊያም የሚተካ ለሰው ልጆች በክርስቶስ ድነት የተሰጠውን ነገር ሁሉ የሚያፈርስ ነው ይላል። ይሄ እነሱ ሀሳብ ነው። ምን አደረጉት? አሁን እመቤታችን አድርጋለች የሚለውን መሰረታዊ ሀሳብ የያዙትና ይህን ሀሳብ የምንቀበል ከሆነ እመቤታችን ከክርስቶስ ጋር እኩል ናት ማለት ነው። ክርስቶስ ሞቶ ስለ እኛ ማለት ነው። ከዚያ ከሞት ተነስቶ አርጓል። በመጀመሪያ ከማረፉ በፊት ተሰቅሏል። ልክ እንደዚህ ነው የምትለው ኦርቶዶክስ። ማርያምም እንደ ክርስቶስ ተሰቅላ ስለ እኛ ከዚያም ሞታ ከዚያን ተቀብራ ከዚያን ተነስታ ከዚያን አድርጋለች። ልክ ክርስቶስ እንዳደረገው ለዓለም አድርጋለች ነው ብሎ የሚያስቡት አሁን እንዳነበብኩት ማለት ነው። ይሄ ማለት ምን ማለት ነው? የእመቤታችንን ዕርገት ላለመቀበል ትክክል አለመሆኑንም ማሳመን ሲያቅታቸው ትክክል አይደለም ብለን የምናሳምንበትን መንገድ እናምጣሉና ከራሳቸው ሀሳብ አመጡ። ቤተክርስቲያን ክርስቶስ እንደተሰቀለው ለዓለም ተሰቅላ፣ ክርስቶስ እንደሞተው ለዓለም ሞታ፣ ክርስቶስ እንደተነሳ ለዓለም ተነስታ፣ ክርስቶስ እንዳረገ አርጋለች ብለን አስተምረን አናቅም። አጭሩ መልስ አሁን የዚህ ማለት ነው፣ ሌላ ሁሉ ሳይቀር ማለት ነው፣ ክርስቲያኖች ሳይወዘጋገቡ ማወቅ ያለባቸው ቤተ ክርስቲያን እመቤታችን አርጋለች ስትል እንደ ክርስቶስ ወይም ከክርስቶስ ጋር እኩል በሆነ መንገድ በራሷ ስልጣን ይሄን አድርጋለች፣ ለዓለምም ድህነት በመስቀል ተሰቅላለች፣ ለዓለምም ድህነት ወደ መቃብር ገብታለች፣ ለዓለምም ድህነት ሞትን በራሷ ስልጣን ድል አድርጋ ተነስታለች፣ ለዓለምም ድህነት እንደ ክርስቶስ ማለት ነው በራሷ ስልጣን አድርጋለች። እንዲህ የሚል የቤተክርስቲያን ትምህርት የለም። ከመጀመሪያ ሀሳቡ ስህተት ነው ማለት ነው አነጋገሩ። እመቤታችን አድርጋለች የሚለው በመጽሐፍ ቅዱስ አለ ወይ የሚለው ደግሞ ሀሳብ ማለት ነው ቅድም ስናነሳሳው ነበረ። መጽሐፍ ቅዱስ ማለት ደረቅ ንባብ ማለት አይደለም፣ መልእክት ማለት ነው። መልእክት ማለት ነው። መልእክቱ ምንድን ነው? በመጽሐፍ ቅዱስ እኮ የእመቤታችን ዕርገት የለም ለማለት መጽሐፍ ቅዱስ ንባቡ ብቻ ነው ማለት ነው። ንባቡ ብቻ ከሆነ ተወሰነ ማለት እኮ ነው። ከተወሰነ የማን ቃል ነው ቃሉ? የእግዚአብሔር ነው ወይስ የማን ነው? የእግዚአብሔር ቃል ከሆነ የእግዚአብሔር ቃል ይወሰናል። ቅዱስ ኤፍሬም ሶርያዊ እንደዚህ ይላል፣ ቅዱሳት መጻሕፍት ተቀርተው እንደማያልቁ የውሃ ጉድጓዶች ናቸው ይላል። አያልቁም ይላል። አንዱን ስተረጉም አንድ ሌላ ምስጢር ይመጣል፣ ሌላ ምስጢር ይመጣል። ለምን? ሐሳቡ የመንፈስ ቅዱስ ነው። የመንፈስ ቅዱስ ሐሳብ ደግሞ infinite ነው፣ finite አይደለም። Finite ካደረግከው የምታደርገው ራሱ መንፈስ ቅዱስን ነው finite የምታደርገው፣ መርምረህ አትጨርሰው። ሊቃውንት ለዚህ እኮ ነው አንዳንድ የመጽሐፍ ቅዱስ ንባባትን ሲተረጉሙ አልገባ ካላቸው ከበድ ካለ ይህን ራሱ እግዚአብሔር ሲመጣ በኋላ በዳግም ምጽአት ይገልጸዋል ይላሉ። ከነሱ ራሱ አቅም ሲበልጥ ማለት ነው። ይሄ የሚያመለክተው ምንድን ነው? የእግዚአብሔር ቃል ምንም አይነት እውቀት ባለው ሰው አእምሮ ሊለካ፣ ሊወሰን፣ ሊሰፈር አይችልም። ራሱ እግዚአብሔር ካልገለጠው ደግሞ ሊረዳም አይችልም የሚለውን ነው የሚያመለክተው። ስለዚህ የእመቤታችን ዕርገት አለ ወይ በመጽሐፍ ቅዱስ የሚለውን ስናይ አዎን አለ። ግን እይታ በጣም አስፈላጊ ነው። እይታን በተመለከተ አንድ ሁለት ነገሮችን ብቻ ላንሳ። ለምሳሌ አይሁዳውያን ክርስቶስን ያዩታል። የሚያዩት ይላል አንድ ሊቅ ትስብእቱን ነው፣ መለኮቱን ግን አያዩም። ስለዚህ ምን ይሉታል? ወልደ ዮሴፍ ይሉታል። ለምንድን ነው ወልደ ዮሴፍ የሚሉት? በእነሱ አእምሮ ክርስቶስ ማለት በአካለ ስጋ የሚያዩት ብቻ ነው፣ መለኮት የሌለው ሩቅ ብእሲ የሆነ ማለት ነው። ወልደ ማርያም፣ ወልደ ዮሴፍ። ስለዚህ ከአብ ከመንፈስ ቅዱስ ጋር እሩይ ያልሆነ አእምሯቸውን የከበዳቸው ለዚህ ነው። ተአምራትን ሲያደርግ እኔ እኮ እግዚአብሔር እንዴ ራሱን ከእግዚአብሔር ጋር ያስተካክላል እንዴ ብለው የተከራከሩት ከእይታቸው የተነሳ ነው። የሚያዩትን አካል ላይ ብቻ ተወስነው የማይታየውን መለኮት ማየት ስላልቻላቸው የሌለ እንደሆነ አድርገው አሰቡ። ልክ እንደዚህ ነው ማለት ነው። መጽሐፍ ቅዱስ ላይ ያሉ ንባባት የተሸከሟቸው መልእክታት በደረቅ ንባቡ ውስጥ አይታዩም፣ በምስጢር ግን ውስጥ ነው ያሉት። ይህን የሚያስረዳ ከመጽሐፍ ቅዱስ 66ቱ እኛ እንቀበላለን ከሚሉት ማለት ነው። መኃልየ መኃልይ ዘሰሎሞን የተባለ መጽሐፍ አለ። እሱም መጽሐፍ አሁን እኔ ደረቅ ንባቡን ነው የምቀበለው አንድ ሰው ቢለኝ በምንም መንገድ ሊረዳው አይችልም። ወይ መጽሐፉን እንዲያውም አንዳንዶቹ መጽሐፉን ካለመረዳታቸው የተነሳ በግላቸው ስሜት ዲያብሎስ የሚጭርባቸውን ሀሳብና አመለካከት ያመጡና ይሄ የሁለት ባልና ሚስት መጽሐፍ ነው እስከ ማለት ደርሰዋል። ለምን እንደዛ አሉ? መንፈሳዊ መሆኑን የሚረዱበት አቅም አላገኙትም መንፈስ ቅዱስን። እና ይሁዳ መልእክት አንድ ምዕራፍ ነው ያለው ቁጥር 19 ላይ ይላል እነዚህ ይላል መንፈስ ቅዱስ ያላደረባቸው ናቸው ይላል። ቃሉ የእግዚአብሔር ቃል ከሆነ የተጻፈውም በመንፈስ ቅዱስ ከሆነ መንፈስ ቅዱስ ያላደረበት ለኃጢአት የተገዛ ፈጽሞ ሊረዳው አይችልም። መጀመሪያ ራስን ማንጻት ያስፈልጋል። ራስን መቀደስ ያስፈልጋል። ያን ጊዜ እይታ ይጠራል። እያጠራ እያጠራ ነው የምትሄደው። ካልሆነ አጥርተህ ማየት አትችልም። አንድ ጥቅስ ልጨምር ሌላ በሁለተኛ ነገሥት ምዕራፍ 6 ላይ ግያዝና ኤልሳ እናገኛለን። የሶርያው ንጉሥ ወልደ አዴር ኤልሳን ለማጥፋት ሰራዊቱን አስከትሎ እሱ ያለበት ቦታ ይመጣል። ኤልሳ ቤቱ እያለ የሶርያው ንጉሥ ወልደ አዴር ሰራዊቶች ያን ቤት ይከቡታል። ሲከቡት ግያዝ በር ከፍቶ ወጣ ሲል ደጅ ላይ ሰራዊቱ ትጥቃቸውን ታጥቆ ያያቸዋል። ደንግጦ ይገባና ጌታዬ ሆይ ጠፋን አለው። አሁን ይሄ ከየት ነው የመጣው? ከግያዝ እይታ ነው። ልክ እንዳየ በአይምሮ ብልጭ ያለለት ጠፋን የሚለው ነው። ራሱ ከመፍራቱ የተነሳ ደግሞ የማይፈራውን የእግዚአብሔርን ነቢይ እሱ በሚያስበው ሀሳብ እንዲሸነፍና ወደ እሱ ሀሳብ እንዲገባ ጠፋን ብሎ የማስፈራሪያ ተጽዕኖ ያደርግበታል ማለት ነው። ያን ጊዜ ምንድን ነው ያደረገው ኤልሳ? አቤቱ ጌታዬ ሆይ የዚህን ሰነፍ ዓይኑን ክፈትለት አለ። ልክ ይሄን ጸሎት ሲያደርግ ይላል የግያዝ ዓይኖች ተከፈቱ። ቀና ሲል ከኤልሳ ጋር ያሉ እልፍ አእላፍ መላእክትን አየ። ከዛ ከቀደመው እይታ ወጣና ምን አለ? ጌታዬ ሆይ ከእኛ ጋር ያሉት ውጭ ካሉት ይበልጣሉ አለ። ይሄ እይታ የመጣው መቼ ነው? ዓይኑ ሲጠራ ነው። ዓይኑ ያልጠራለት ሰው ዝም ብሎ ነው የሚያየው፣ በግርድፉ በቃ በደረቅ ንባቡ እንደዚህ ይንከባለላል። እዛ ላይ ብቻ ሲዳክር ሲወዛወዝ ነው የሚውለው፣ መልእክቱን ሳያገኘው ማለት ነው። ቅዱስ ዮሐንስ አፈወርቅ ለዚህ ነው ገጸ ንባቡን ብቻ አታንብበው፣ ገጸ ንባቡን ብቻ አትመልከተው፣ ደጋግመ ደጋግመ መልእክቱን ፈልግ። ምንድን ነው መልእክቱ የሚለውን መልእክቱን ካላገኘ ብዙ ስህተቶችን ትሰራለህ ይላል ዮሐንስ አፈወርቅ። እና በዚህ መሰረታዊ ምክንያት መኃልየ መኃልይን ደረቅ ንባቡን ስናይ የሚያሳስት ነገር አለ። ገና ሲጀምር በአፉ መሳም ይስመኛል ይላል። ምን ማለት ነው? እኛ አሁን ለምሳሌ መሳሳምን የለመደ የዚህ ዓለም አኗኗርን የለመደ ሰው ይህን ጥቅስ ሲያይ አሃ መሳሳም ይቻላል ማለት ነው ብሎ ነው መጀመሪያ የሚያስበው። ለምን ከዚህ ውጭ አያውቅማ። በአፉ መሳም ይስመኛል የሚለው ሌላ ምስጢር እንዳለው እንዴት ነው የምንረዳው? ተርጓሚያን ከሌሉ፣ አበው ከሌሉ፣ ካላመሰጠሩ፣ ካልነገሩ እና የተለያየ ነገር ነው ያለው በዚያ መጽሐፍ ላይ ቅንድብ፣ ዓይን፣ ጡት ያልተገለጸ የአካል ክፍል የለም። ምን ማለት ነው ታዲያ? ያ ምስጢር አለው እንጂ እኛ ምናብ ውስጥ ያለውን የፍትወት ስሜት እየቀሰቀሰ ከዛ ከሀሳባችን ጋር እያጋባ ወደ ዝሙት መሳብ ወደዚያ መምራት አይደለም ዓላማው፣ ምስጢራዊ ነው። ስለዚህ ይሄ ቃል ይሄ መጽሐፍ ምስጢራዊ ነው ብሎ የሚያምን ሰው የእመቤታችን የቅድስት ድንግል ማርያምን ዕርገትን በተመለከተ በምስጢር በቅዱሳት መጻሕፍት ትርጓሜ መፈለግ አለበት። ሄሬኒዮስ ማለት ነው Against Heresies በሚለው መጽሐፉ ላይ አስደናቂ አስደናቂ መልእክታትን አስቀምጧል። በመካከላችን በአንድ የመጽሐፍ ቅዱስም ወይም በአንድ አስተምሮ ላይ ክርክር ቢነሳ ይላል ሄሬኒዮስ የዛሬ 1800 ዓመት የነበረ ሊቅ ነው። ቢነሳ ይላል በዚያ ጉዳይ ላይ ክርክር ቢነሳ ከኛ ቀድማ ያለችውን ቤተክርስቲያን አንጠይቅምን ይላል። ለምን ሃይማኖት አሁን አይደለም የመጣው፣ አዲስ አይደለም፣ የቀደመ ነው፣ ለአባቶች የተሰጠ ነው፣ ደግሞ አንድ ነው፣ አይበረዝ አይከለስ። ስለዚህ የቀደመውን እየጠበክ ነው እንጂ የምትሄደው አዲስ እየፈበረክ አትሄድም። እንደዚያ ከሆነ ቅዱስ ሄሬኒዮስ በሱ ዘመን ላይ ለተነሳ ጥያቄ ከኛ ቀድሞ ያሉ አበውን አናይምን ካለ እመቤታችን አድርጋለች አላደረገችም በሚለው ጥያቄ ወደኋላ ሄደን የቀደምት አበው ምን አስተማሩ የሚለው ማየት ያስፈልጋል። ያለ አበው አስተምህሮ ቤተ ክርስቲያንን መረዳት አንችልም። አባቶችን አንቀበልም ሊሉን ይችላሉ። አሁን አይ እኛ አንቀበልም፣ ሄሬኒዮስ አልቀበልም፣ አትናቴዎስ በመጽሐፍ ቅዱስ የለም ሊለኝ ይችላል። ግን እኔ እንዲህ ብዬ ጠይቀዋለሁ። ለምሳሌ መጽሐፍ ቅዱስ መጽሐፍ ቅዱስ መሆኑን በምን አወቅክ ነው ጥያቄው። በምንድን ነው ያረጋገጥከው? ለምሳሌ ወንጌል እኔ 4 ነው ልልህ እችላለሁ። 6 ቢሆንስ፣ 20 ቢሆንስ፣ 40፣ 160 ቢሆንስ በምን ታውቃለህ? Proof ማድረግ አይቻልም። ራሱ ወንጌሉ ደግሞ እውነተኛ ወንጌል መሆኑንም ማረጋገጥ አይቻልም። እሺ የማቴዎስ ወንጌልም ማቴዎስ እንደጻፈው ምን ማረጋገጫ አለ? የሉቃስን ሉቃስ እንደጻፈው ምን ማረጋገጫ አለ? ራሱ ወንጌሉ እኔ የሉቃስ ወንጌል እኔ ነኝ የተጻፍኩት በዚህ ዓመተ ምህረት አይልም። ማን ነው ታዲያ ያን ያሰናሰነው ካልን አባቶቻችን ናቸው ያሰላሰሉት። ወደ 30 የሚጠጉ ግኖስቲኮች ያዘጋጇቸው ወንጌሎች ነበሩ። በሁለተኛው መቶ ክፍለ ዘመን ሄሬኒዮስ በነበረበት ዘመን ላይ ማለት ነው። ሄሬኒዮስ ምንድን ነው ያደረገው? የማቴዎስ ወንጌል፣ የቶማስ ወንጌል፣ የይሁዳ ወንጌል፣ የዕብራውያን ወንጌል ምናምን የሚሉ ማለት ነው። እነዚህም በሙሉ ዘረዘረና እነዚህ ሁሉ ልክ አይደሉም፣ ወንጌል 4 ነው አለ። ለመጀመሪያ ጊዜ ወንጌል 4 መሆኑን የነገረን ሄሬኒዮስ ነው። ለምሳሌ አንድ ሰው ሄሬኒዮስን አልቀበልም ካለ ወንጌል 4 መሆኑንም ማረጋገጥ ስለማይችል መተው አለበት ማለት ነው። ከዚያ ነው የሚጀምረው። ስለዚህ ቤተ ክርስቲያን ምልዕት አትሆንም ያለ ቅዱሳን አባቶቻችን ማለት ነው። እነሱ ናቸው ምሉ አድርገው ያስቀመጡት። እና ልክ መጽሐፍ ቅዱስን ስናገኝ ጥቅሶቹ የተሸከሟቸው መልእክታትንም ቅዱሳን አባቶቻችን ያስቀመጡልን ማለት ነው። መጽሐፉንም የጻፉት ቅዱሳን ናቸው በመንፈስ ቅዱስ ተመርተው፣ ተርጓሚዎቹም ቅዱሳን ናቸው። እንዲህ አድርገን እናስብ። ለምሳሌ ነቢያት የተናገሩት መጽሐፍ አለ፣ ሐዋርያት የጻፉት መጽሐፍ አለ። የእነዚህ የሁለቱ መጽሐፍ የነቢያትና የሐዋርያት መጽሐፍ ቅዱስ ተብሎ ተጽፏል። ሁለቱ አንድ ላይ ምን ይባላል? በግ ይባላል ወይም በሬ ይባላል። ለምሳሌ በመጽሐፍ ቅዱስ በግን በሬን እንድንበላ ተፈቅዷል። የነቢያትና የሐዋርያት መጽሐፍ እራሳቸው ነቢያትም ሐዋርያትም በጎች ይባላሉ።
መጽሐፎቻቸውን በግ ይባላል። አሁን ተመልከት፣ በግ ብላ አንተ ለምሳሌ ብትባል እንዴት አድርገህ ነው የምትበላው? መቼስ በግ ብላ ተብያለሁ ብለህ በጉ ሳይታረድ ቆዳው ሳይገፈፍ ስጋው በየብልት በየብልት ሳይወጣ እዛው ያልሞተውን በግ ልብላው ብትል እንዴት ነው ሊሆን የሚችለው? ሊሆን አይችልም። ያልሞተ በሬ ልብላ ብትል ምናልባት በሬው በቀንድ ሊበላ ይችላል፣ አንተን ገልብጦ ማለት አይቻልም ማለት ነው። ብላው ሲባል መታረድ ያለ መሆኑ የታወቀ ነው፣ ግን አልተጻፈም። ቆዳው የሚገፈፍ መሆኑ የታወቀ ነው፣ ግን አልተጻፈም። ስጋው በየብልት በየብልት የሚወጣ መሆኑ የታወቀ ነው፣ ግን አልተጻፈም። ይሄ ልክ መጽሐፍ ቅዱስ እነዚህ መዘርዘር ሳያስፈልገው በሬውን ብላ እንዳለ ልክ እንደዚህ ነው። መጽሐፍ ቅዱስን ደረቅ ንባቡን መብላት ማለት በሬን ሳይታረድ እንደ መብላት ያለ ነው። ስለዚህ ተመልከት፣ ነቢያትን ይዘ ሐዋርያትን ይዘ ሊቃውንትን ከተውክ በሬውን ሳትበላው ብላው ተብለ እያየኸው ነው የምትቀረው። የእኛ ግን ምንድን ነው ያደረጉት? ሊቃውንት አሉ። ሊቃውንት ምኖች ናቸው? አራጆች ናቸው። በሬው መጽሐፍ ቅዱስ ነው፣ ያርዱታል፣ ይተረጉሙታል ማለት ነው። እያንዳንዷን ምስጢር ያወጣሉ። ይሄ ማለት ይሄ ነው። ይሄ እነዛ ባይሉ ኖሮ እናየዋለን፣ ያየና ልናየዋለን፣ ሳንረዳው እንቀራለን ማለት ነው። ሳንጠቀምበት እንቀራለን። ልክ አንድ በሽተኛ ታሞ መድኃኒት ተሰጥቶት መድኃኒቱን ሳይውጠው እንደ ማየት ያለ ነው። መድኃኒቱን በማየት አይዳንም፣ በመውሰድ ነው የሚዳነው። በመውሰድ ነው የሚዳነው። ልክ እንደዚህ ማለት ነው። ስለዚህ የእመቤታችን ዕርገት ለመረዳት እነዚህ መሰረታዊ ጉዳዮች መረዳት አስፈላጊ ነገር ነው። ሶሎሞን በመኃልየ 2:10 ላይ መልካሟ ሆይ ተነሽ ይላል፣ ርግቤ ሆይ ነይ ይላል። አሁን ርግቤ ሆይ ነይ፣ መልካሟ ሆይ ተነሽ ይላታል። ማናት አሁን ይቺ መልካም? ምን ማለት ነው የዚህ ቃል መልእክት? ርግቤ ሆይ ተነሽ ሲል ርግብ ማናት? ርግብ ትነሳለች ማለት ነው። ርግብ የሚለው የሆነ ርግብ እያረባ ምናምን ቆይቶ እነዚያን ርግቦች መካከል አንዷን መርጦ አንቺ ርግብ ተነሽ እያላት ነው አይደለም። ምን እያለ ነው ርግቤ ሲል? ርግቤ የሚላት ማን እንደሆነች ለማረጋገጥ ኤጲፋኒዮስ Against 18 Heresies የሚል መጽሐፍ አለው። 80 መናፍቃን በሱ ዘመን ተነስተዋል፣ ከግኖስቲኮች ብቻ ማለት ነው። እነዚያን ተቃውሞ በጻፈበት መጽሐፉ ላይ ምንድን ነው የሚለው? መኃልየ 6:12 ላይ 60 ነገስታት፣ 80 ቁባቶች፣ ቁጥር የሌላቸው ቆነጃጅቶች አሉ ይላል። እሱ ምን ይላል? 60 ነገስታት፣ 80 ቁባቶች አሉ፣ ቁጥር የሌላቸው ቆነጃጅቶች አሉ ይላል። እነዚህ ሁሉ ይላል ከአንዲቷ ቤተ ክርስቲያን ውጭ ያሉ ክርስቶስ እኔ ጋ ነው ያለው፣ እኔ ነኝ እውነተኛ ሰባኪ፣ ጌታን ተቀበል፣ ጌታን ተቀበል የሚሉ አብያተ ክርስቲያናት ናቸው ወይም የእምነት ድርጅቶች ናቸው ይላል። እነዚህ ሁሉ ልክ እንደ ሴተኛ አዳሪ በር ላይ ቆሙ ና ከኔ ጋር እደር፣ ና ወደ እኔ፣ ና ወደ እኔ እያሉ ክርስቶስን ይጠሩታል ይላል። ክርስቶስ ግን ምንድን ነው የሚለው? 60 ነገስታት አሉ አለ፣ 80 ቁባቶች አሉ አለ፣ ቁጥር የሌላቸው ቆነጃጅቶች አሉ አለ። ከዚያ በኋላ ምንድን ነው ያለው? ርግቤ መደምደሚያዬ ግን ስንት ናት አለ? አንድ ናት አለ። ስለዚህ ሄሬኒዮስ ምን ይላል? ርግቤ ያለው ቤተ ክርስቲያንን ነው ይላል። ቤተ ክርስቲያንን ነው ርግቤ ያለው። በቤተ ክርስቲያን አንጻር ደግሞ ለማን ነው የሚነገረው? ቅድም አለን ኤፍሬም ሶሪያዊ ይህን ተናግሯል። እኔስ ቤተ ክርስቲያን ስል ማርያም ማለቴ ነው። ማርያም ቤተ ክርስቲያን ተብላም ትጠራለች፣ ማርያምም ተብላ ትጠራለች። የአምላክ እናትም ድንግልም ቤተ ክርስቲያንም ተብሎ መጠራት ለእሷ የሚገባት ስለሆነ ማለት ነው። ስለዚህ ርግብ የሚለው እመቤታችን የሚመለከተው ነው እናገኘዋለን ማለት ነው። ሊቃውንቱ ርግቤ ተነሽ ያላት እመቤታችንን ነው። ይሄ ጥቅስ የሚያመለክተው የእመቤታችንን እርገት ነው። ራሱ መኃልየ መኃልይ ዘሰሎሞንን መጽሐፉ ራሱ የሚያመለክተው በሴትና በወንድ አንቀጽ የተጻፈ ስለሆነ በመጀመሪያ ክርስቶስና የክርስቲያን ነፍስ ያላቸውን አንድነት የሚያመለክት ነው ይላል። የክርስቲያን ነፍስ ሙሽሪት፣ ክርስቶስ ደግሞ ሙሽራ ሆኖ አንደኛ። ሁለተኛ በብሉይ ኪዳን አድርገን ደግሞ ስናስበው ቤተ እስራኤልና እግዚአብሔር፣ ለምን እስራኤል የእግዚአብሔር ሕዝቦች ናቸው። በሁለቱ መካከል ያለውን ግንኙነት የሚያመለክት ነው መኃልየ ላይ ያለው ማለት ነው። በብሉይ ኪዳን አድርገን ስናስበው፣ በሐዲስ ኪዳን ትርጉሙን ስናደርገው ደግሞ ልክ እንደዚህ ነው። ትስብእትን ሙሽሪት ይላታል፣ መለኮትን ደግሞ ሙሽራ ይለዋል። በሌላ አንጻር ደግሞ ራሷ እመቤታችን ሙሽሪት ይላታል፣ እሱን መለኮትን ደግሞ ሙሽራ ይለዋል። ስለዚህ በሴት አንቀጽ የተነገረው እመቤታችን የሚመለከት ነው ማለት ነው። ምስጢሩ ሲብራራ ቀጥታ መጥቶ ከእመቤታችን ጋር የሚተያይ ሆኖ ወይም የሚገናኝ ሆኖ እናገኘዋለን። አንዱ ይሄ ነው የእመቤታችን የቅድስት ድንግል ማርያምን እርገት የሚያስረዳው። ሁለተኛው ደግሞ መዝሙር 131 ላይ ያለው ብዙ ጊዜ የተጠቀሰ ነው። ይሄ ጥቅስ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ ይላል። አቤቱ ሆይ አለ ወደ ዕረፍት ተነስ። ይሄ አካላዊ ቃልን ነው።
በስጋዌው ሰው ሆኖ ወደ መዝሙረ ዳዊት ማለት መዝሙረ ክርስቶስ ማለት ነው። ዳዊት የተናገራቸው እያንዳንዷ ቃል ቀጥታ ክርስቶስ የምታመለክት ናት። ለዚህ ነው ዳዊት ልበ አምላክ ይባላል። ሐዋርያት ደግሞ በአዲስ ኪዳን እኛ የክርስቶስ ልብ አለን ብለዋል። ስለዚህ ቀጥታ የሚሄደው እዛ ጋር ልበ አምላክ ዳዊት የተባለው ከሐዋርያት ጋር ሲያመሳስለው ሐዋርያዊ ጠባይ ያለው ነው፣ የሐዋርያት ግብር አለው ነው ዳዊት። እነሱ ደግሞ ልክ እሱ ልበ አምላክ እንደተባለ ማን ነው ልበ አምላክ የሚለውን ደግሞ ሲመልሱ እኛ የክርስቶስ ልብ አለን ይላሉ ሐዋርያት። ስለዚህ የክርስቶስ ልብ ናት የዳዊት ልብ የተባለችው ማለት ነው። ስለዚህ የዳዊት መዝሙር ማለት የክርስቶስ መዝሙር ማለት ነው። ዳዊትን መድገም ማለት ክርስቶስን መድገም ማናገር ማለት ነው። እንደዛ ከሆነ የዳዊት ጸሎታት በሙሉ ጸሎተ ክርስቶስ ነው የሚባሉት። ክርስቶስን ማሰብ፣ ክርስቶስን መጥራት፣ ክርስቶስን ማናገር፣ ከክርስቶስ ጋር መሆን ይህንን ነው የሚያመለክተው። እና ተንሥእ እግዚኦ ውስተ ዕረፍትከ፣ አቤቱ ወደ ዕረፍት ተነስ አለና አንተና እና የመቅደስ ታቦት አለ። የመቅደስ ታቦት አለው። አንተና የመቅደስ ታቦት። ይህንን ለምሳሌ በስጋ አይደለም ዝም ብሎ ማንኛውም ሰው ብድግ ብሎ አይ ይሄ ማለት እንዲህ ነው፣ ይሄ ማለት እንዲህ ነው አይባልም። ቅድም እንዳነሳ ነው በመጽሐፍ ቅዱስ ላይ የተጻፈን ቃል ማንም ለገዛ ፈቃዱ እንዲተረጉም አልተፈቀደለትም ተብሏል። የሚገርም ደግሞ ሁለተኛ ጴጥሮስ ምዕራፍ 2 ላይ ሐሰተኛ አስተማሪዎች አሉ ይላል። ሐሰተኛ አስተማሪዎች እውነት ነው፣ ጌታ አብርቶልን ነው፣ ገልጦልን ነው፣ እውነታው ይሄ ነው፣ ይሄ ቃል ከእመቤታችን ዕርገት ጋር ምንም አይገናኝም ሊሉ ይችላሉ። ግን እኛ እንዲህ ብለን እንጠይቃለን። ማን ነገረ? ይሄንን ማን ነገረ? እኛ መጽሐፉን የሰጡን አባቶቻችን ናቸው። ቀን ነው በቀኖና በጉባኤ ተሰብስበው ማለት ነው። በጉባኤ እኮ ብዙ ክርክሮች ተነስተው ነው ይሄ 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 ነው የመጽሐፍ ቅዱስ ክፍል ተብሎ ከብዙ ጸሎት አድርገው ምን ብለው ነው መጽሐፍ ቅዱስን የሰጡ? እነማ? አባቶቻችን። ስለዚህ የዚህ ቃል ትርጓሜው ምንድን ነው ስንል እኔ የሚሰማኝን አይደለም ማወራው። ይሄንን ቅዱሳን ሊቃውንት ምን ብለው ተረጎሙት? መጽሐፍ ቅዱስን ያስረከቡን እኮ እነ ሄሬኔዎስ ናቸው፣ እነ አትናቴዎስ ናቸው። አትናቴዎስን ነው የመጽሐፍ ቅዱስን ቁጥር ለይተ ምን ምን እንደሆነ ዘርዝር አውጣ የተባለው። መልእክት አትናቴዎስ ላይ ዘርዝረዋል እሱ። በኒቅያ ጉባኤ የተሰባሰቡትም የመጻሕፍትን ነገር ተሰብስበው በጉባኤያቸው ተመልክተዋል። ስለዚህ መጽሐፍ ቅዱስ በቀኖና እኮ የተወሰነው በአራተኛው ክፍለ ዘመን ላይ ነው። እነማን የሰጡን? አባቶች። እነማን ናቸው? ቅዱሳን። ቅዱሳን ከሆነ የሰጡን ቃሉን የሚተረጉሙት ቅዱሳን ናቸው መሆን ያለባቸው። ስለዚህ ቅዱሳን የሚተረጉሙ ከሆነ ምን ብለው ተረጎሙት? ይሄንን ምን ብለው ተረጎሙት ወደሚለው ነው አይደል የምንሄደው። እንደዚያ ስንል በእስክንድርያ ያለ ቴዎዶሲዎስ የተባለ ሊቅ፣ ከዚህ በተጨማሪ ዮሐንስ ዘደማስቆ እያልን የምንጠራው ሊቁ አውግስጢኖስ፣ በእኛ ደግሞ ርቱዐ ሃይማኖት የምንለው እነዚህ ሊቃውንት ሁሉም በአንድነት ቀጥታ የሚያመለክተው እመቤታችንን ነው ብለዋል። አቤቱ ወደ እረፍት ተነስ አንተና የመቅደስ ታቦት አለው። የመቅደስ ማለት የስጋ ያንተ ስጋ፣ ታቦት የሚለው እመቤታችን ነው። ታቦት ማደሪያ ነው አይደል እንዴ? ማሄደር ነው። እመቤታችን ደግሞ ለአካላዊ ቃል ለስጋዌ ማደሪያው ናት። ዝም ብሎ አድሮባት አይደለም የወጣው፣ ከስጋዋ ስጋ ከነፍሷ ነፍስ ለመንሳት ያደረባት ናት። ስለዚህ እመቤታችን ቅድስት ድንግል ማርያምን የሚያመለክት ካልሆነ በቀር ምን ሊሆን ይችላል? ለምሳሌ ዮሐንስ ወንጌል ምዕራፍ 2 ላይ ጌታችን ስለ ራሱ መቅደስ ተናገረና ምን አለ? ይህን ቤተ መቅደስ አፍርሱት አለ፣ በሶስተኛው ቀን አነሳዋለሁ አለ። እንዲህ ሲል እነሱ ምን ብለው አስቡ አይሁዳውያን? ትርጓሜን ተመልከት በግል ሲሆን እንዴት እንደሚሆን። ይህም ቤተ መቅደስ አፍርሱት በሶስተኛው ቀን ያነሷለሁ ሲል እንዴ እኛ 46 ዓመት የፈጀብንን ቤተ መቅደስ አፍርሱትና በ3 ቀን አነሳዋለሁ ይላል፣ እንዴት ያለ ሐሰተኛ ነው ብለው ተረጎሙ። እሱ ያለው ሌላ፣ እነሱ ያሉት ሌላ። እኛ ያሰብነውን ነው አንተ ያሰብከው ይሉታል። እሱ ያሰበው እኮ ሌላ ነው። ዮሐንስ ግን ምን አለ? እነሱ ስለ ሶሎሞን ቤተ መቅደስ ያስባሉ፣ ጌታ ግን የተናገረው መቅደስ ያለው ሰውነቱን ነው አለ። ገላገለን ማለት ነው። ጌታ ለምንድን ነው መቅደስ ያለው የሚለው አየህ፣ እንደ ዮሐንስ የሚተረጉም ከሌለ ገደል ነው የምትገባው። ተርጉሞ ነው የሚያስረዳው ይሄንን። ስለዚህ መቅደስ የተባለው እመቤታችን ቅድስት ድንግል ማርያም የሚያመለክት ነው። ይህም ቤተ መቅደስ ያለው የእሱን ሰውነት ነው። ሰውነቱን ከየት ወሰደው? ከእመቤታችን ከቅድስት ድንግል ማርያም። በምን? በተዋሄዶ። ስለዚህ ተነስ አንተ አለውና የመቅደስ ታቦት፣ የመቅደስ መቅደሱ አለ እሱ ጋር፣ አንተ ብሎ የመቅደስ ሲል ስጋዊውን ገለጸ። አንተ የመቅደስ ብሎ ሁለቱን አንድ ላይ አድርጎ ነው መለኮት ከስጋ ጋር እንደተዋሃደ ማለት ነው። ከዚያ በኋላ ታቦት አለና ደግሞ እመቤታችን ቅድስት ድንግል ማርያም ተነስ አለ።
ይሄ የእመቤታችን የቅድስት ድንግል ማርያምን ትንሣኤ የሚያመለክት ሀሳብ አለው ማለት ነው። ከዚህ ወደ ሐዲስ ኪዳን ስናመጣ ግልጽ በሆነ ንባብ ወዲያ ወዲህ በማያሰኝ ማለት ነው። ራእየ ዮሐንስ ምዕራፍ 11 ቁጥር መጨረሻ ላይ ሰማይ ተከፍቶ የእግዚአብሔርን ታቦት በሰማይ አየው ይላል። የእግዚአብሔር ታቦት በሰማይ አለ? ሰማይ እንደዚህ አይነት physical የሆነ የሚጨበጥ የሚዳሰስ ታቦት በሰማይ ሊኖር ይችላል? ሊኖር አይችልም። ምን ማለት ነው ታዲያ? ሰማይ ተከፍቶ እንዴ ታቦት ከምድር አርጎ እዛ ሄዷል? ታቦትን እግዚአብሔር በምድር ስራ ብሎታል ሙሴ። በምድር ተሰርቷል ከግራር እንጨት። ስለዚህ በሰማይ የታየው ታቦት ምንድን ነው? አሁን ራሱ ይተረጉመዋል ዮሐንስ ወንጌላዊ። ታቦት ነው የተባለው እኮ እንዳይሉ፣ እሺ ታቦቱ አርጓል የሚል ጥያቄ እንጠይቃቸው እስኪ እኛ። ታቦት ነው ካሉን አርጓል ማለት ነው ታቦቱ? አዎ አርጓል የሚሉን ከሆነ እናያለን ማለት ነው። ይህን ይመልስና አይ ታቦት እኮ የተባለው ምንድን ነው የሚለውን ሲያብራራ ምዕራፍ 12 ከሄደ መጽሐፍ ቅዱስ context አለው። A text without context it's pretext ይባላል። አንድ መልእክት ያለ አገባቡ የምትወስደው ከሆነ መልእክቱ ትርጉም የለውም። There is no text without context ነው። በቃ ምንም መልእክት የለም ያለ context አገባብ መልእክት የለውም። ምን አደረገው ይህንን ታዲያ? እዚያ ታቦት ያለውን 12 ጋር ሲመጣ አስተርአየ ተአምር ዐቢይ በውስተ ሰማይ ብእሲት እንተ ትለብስ ፀሐይ፣ በሰማይ ታላቅ ታምር ታየ አለና ሴት አለው። ታቦት ሴት ናት። ታቦት ጾታ አለው። ወንድ ሴት ይባላል። አሁን ይሄ ጠረጴዛ ወንድ ሴት ይባላል። ወንበር ጾታ አለው። ሴት አለ። ከዛ አይ ታቦት ነው ብለን ደግሞ እንዳንቆም አንድ ልጅ አላት ደግሞ ይላል። እስኪ አሁን እናስብ። አንድ ልጅ ያላት ሴት አለና ፀሐይን የተጎናጸፈች አለ፣ ጨረቃን የተጫማች አለ። አሁን imaginable እያደረገው ነው ጉዳዩን። ሴት ከሆነች ከሰዎችም መካከል ከሆነች እንዴ ፀሐይ ልትጎናጸፍ ትችላለች? ለምሳሌ ፀሐይ እኛ ከምንኖርበት ምድር አንጻር ብናየው 300,000 ጊዜ የምንኖርበትን ዓለም ይበልጣል ይላሉ። አንዳንዶቹ 300 ጊዜ እንደዚህ መጠነ ቁሱ ይበልጣል ይላሉ የምንኖርበትን ምድር። እሺ ዓለምን 300,000 ጊዜ የሚሆን 300 ጊዜ የሚሆን ስንትም ጊዜ ይሁን ብቻ ፀሐይ ከዚህ ምድር በጣም ብዙ ጊዜ የሚበልጥ መሆኑ የተረጋገጠ ነው። እመቤታችን ደግሞ ሰው ናት። በዚህ ዓለም ያለች አንድ ሰው ናት። ዓለምን በአንድ ጊዜ ልታክል አትችልም። በአንድ ጊዜ ልታክል አትችልም። ስለዚህ ማንኛውንም የሆነ ሴት እናምጣና ብናየው ሊሆን አይችልም። ፀሐይ ልትጎናጸፍ የምትችል ማንም ሴት አትኖርም። ጨረቃንም ልትጫማ የምትችል ማንም ሴት አትኖርም። ነገሩ ምስጢራዊ ሆኖ የማይቻለውን የቻለችው እመቤታችን ቅድስት ድንግል ማርያም ጋር እያበረረ ይወስዳል፣ እያሳመነ ማለት ነው። አሁን convince ማድረጊያ ነው። ፀሐይን ተጎናጽፋ ሲል imagine ታደርጋለህ። ሰው ከሆነች እንዴት ፀሐይ ልትጎናጸፍ ትችላለች ምናምን ስትል ቀስ እያደረገ ወዴት ይወስዳል? ከሰው ወገን ሆና በሰዎች አእምሮ የማትወሰን ከሰዎች አእምሮ የምትሻገር እመቤታችን መኖሯን ይነግራል። ለምን የሚል ጥያቄ ብትጠይቅ ሰማይ ወምድር ዘኢያገምሮ እፎ እንጋ ማኅፀነ ድንግል ጾሮ፣ ሰማይ ምድር የማይችሉትን አምላክ ማን የቻለው? የእመቤታችን የቅድስት ድንግል ማርያም ማኅፀን አይደለም። እግዚአብሔር አኃዜ ዓለማት በእራሁ ነው። አኃዜ ዓለማት በእራሁ ማለት ዓለምን በሙሉ በመሃል እጁ የያዘ ነው። እመቤታችን ደግሞ ዓለምን በእጁ ሲይዝ እሷን በእጁ ይዟታል። በእጁ ይዟት ሳይለቃት ማለት ነው። በማኅፀኗ አደረ። በእጁ እንደተያዘች በእጁ የያዛትን ሳይለቃት በማኅፀኗ ያዘችው። ምን ብለህ ትገልጸዋለህ? አሁን ይህንን ከአእምሮ የሚሻገር የሚያልፍ ስለሆነ በእጁ የያዛትን ከእጁ ሳይለቃት በማኅፀኗ የያዘች እሷ ማን ናት ብለህ ታደንቃለህ። ይህንን የእመቤታችን አስደናቂ ነገር እንድታስብ ያደርጋል። ፀሐይን ተጎናጽፋ ጨረቃን ተጫምታ አንድ ሴት ይልና ወንድ ልጅ ወለደች ይላል። የወለደችውን ወንድ ልጅ አውሬው ዘንዶ አሳደደው ይላል። ዘንዶ ማን ነው? ዲያብሎስ አይደለም? ልጇ ማን ነው? ክርስቶስ አይደለም? አንድያ ደግሞ ልጇም ይላል ዓለምን አሕዛብን ሁሉ በብረት በትር የሚቀጠቅጥ ይለዋል ደግሞ። ስለዚህ ማን ነው ያ? ያ የእመቤታችን የቅድስት ድንግል ማርያም ልጅ ነው። ስለዚህ ቀጥታ ይሄ ጥቅስ የሚያመለክተው ያለምንም ማብራሪያ ማለት ነው እመቤታችን ቅድስት ድንግል ማርያም ነው። ሊቃውንትም ለእሱ አስገብተው ነው የተረጎሙት። ስለዚህ በብሉይ ኪዳንም በሐዲስ ኪዳንም በግልጽ እመቤታችን ቅድስት ድንግል ማርያም ማረጓን የሚያረጋግጥ ቃል አለ። ምንድን ነው ያለው? በሰማይ። ማን ያለው? ዮሐንስ። በምን አየው? በመንፈስ። ቤት አያት? በሰማይ። ማንን? እመቤታችን አርጋ ማለት ነው። ከዚህ በተጨማሪ ቅድም የጠቀስነው የዳዊት ጥቅስም ይህን ሊያመለክት ይችላል። ለምሳሌ ወትቀውም ንግሥት በየማንከ፣ ንግስቲቱ በቀኝ ትቆማለች የሚለው እግዚአብሔር አሁን ለምሳሌ በሁሉ የመላ ነው። ግን በተለየ መንገድ ልዕልናውን፣ ክብሩን፣ ማዕርጉን ስንናገር ሰማይ ዙፋኑ እንላለን። በተለየ መንገድ እንጂ እግዚአብሔር የሌለበት የለም። ስለዚህ በእግዚአብሔር ቀኝ ነው ያለችው አለ። እግዚአብሔር የት ጋ ነው ያለው? በክብሩ በልዕልናው ስንል በሰማይ ነው እንላለን። በምድር ግን በሁሉም ቦታ ምሉ ነው። በቀኝ የሚለው ራሱ አርጋ እዛ መኖሯን የሚያመለክት ነው። ምስጢራዊ አነጋገር ስለሆነ ነው። ስለዚህ መጽሐፍ ቅዱስ ሲተረጎም፣ ሲፈለፈል፣ ሲብራራ ቀጥታ እመቤታችን ቅድስት ድንግል ማርያም ማድረጓን ያሳያል። ሰዎች ግን ይሄንን ትርጉም አልረዳም አልፈልግም ሊሉ ይችላሉ። የሰዎች አለመፈለግ የትርጉሙን መልእክት ሊያስቀራ አይችልም፣ ሊያስቀራ አይችልም። ለምሳሌ ሰዎች ዓይን እያላቸው በቀን በጠራራ ፀሐይ ዓይናቸውን ጨፍነው ፀሐይ የለችም ቢሉ እነሱ ዓይናቸውን ስለጨፈኑና ማየት ስላልፈለጉ የፀሐይ መኖር በዓይናቸው መጨለም ምክንያት ይቀራል? ሊቀር አይችልም። ዓይንህን ገልጠኝ ነው ጉዳዩ። ትርጉም አልፈልግም ካለ እንደዚያ ነው የሚሆነው ማለት ነው። ደግሞ በጣም የሚገርመው እኔ ኢትዮጵያዊ ነኝ የሚል፣ ኢትዮጵያዊ ሰብዕና አለ የሚል ሰው በትርጓሜ ያምናል። በትርጓሜ የማያምን ከሆነ በኢትዮጵያ ምድር ልክ አሁን ፖለቲከኞች እንደፈጠሩት ይሄ ዘመናዊ ይሆናል አይደለም? ዘመናዊ ኢትዮጵያዊ ማለት ነው። ዘመናዊ አስመሳይ፣ ዘመናዊ መሳይ፣ ድብልቅልቅልቅ ያለ ማለት ነው። የቀደመውን የኢትዮጵያዊ እሴት፣ ጠባይ፣ አስተሳሰብ፣ ባህል፣ ትውፊት በአጠቃላይ አስተምሮ የተወ፣ ይህን ትቶ አዲስ አውሮፓዊውን ምኑን ምኑን የያዘ፣ የረከሰውን የወረደውን አስተሳሰብ አመለካከት የያዘ፣ እንደዚያ ስትሆን ትርጓሜ አያስፈልግም ነው የምትለው። የቀደመውን ኢትዮጵያዊ እሴት ከያዝክ ግን ኢትዮጵያ ዣንደረባ ምንድን ነው ያለው? ለምሳሌ አሁን እንዲህ ብለህ ልትከራከር ትችላለህ። አይ እኔ መንፈስ ቅዱስ ይገልጽልኛል ትርጓሜ አልፈልግም ካልክ ማን ነው ቅርቡ የሚል ጥያቄ እንጠይቃለን እኛ። አንተ ነበርክ ቅርቡ፣ ኢትዮጵያዊ ዣንደረባ ነበርክ ቅርቡ ይሄን ለማለት። እኔ ሻሸመኔ ሆኜ ወይም አዲስ አበባ ሆኜ ወይም ሐዋሳ ሆኜ ወይም የሆነ አካባቢ ሆኜ ይሄን ልናገር እችላለሁ። ኢትዮጵያዊው ዣንደረባ እኮ ኢየሩሳሌም ሄዷል። ያውም ክርስቶስ ባረገበት ሰሞን አካባቢ ማለት ነው። ኢየሩሳሌም ድረስ ሄዶ ተሳልሞ እዚያ ስለሄድኩ ስለተሳለምኩ እግዚአብሔር ይገልጽልኛል ትርጓሜ አያስፈልገኝም አላለም። ማን ነው ቅዱስ? እሺ ከእኛና ከሱ? እሱ ባለስልጣን ሆኖ በሰረገላ ነው አይደል? ሄደው ከኢትዮጵያ እስከ ኢየሩሳሌም በሰረገላ አሁን መሄድ ፓስተር አለ፣ ነቢይ አለ? እሱ ይሄን አድርጓል። በረደኝ አላለም፣ አቃጠለኝ አላለም፣ ዝናብ አላለም፣ ያን ሩቅ ነው አላለም። ያን ሁሉ መንገድ በሰረገላ ነው የሄደው። ይሄ ምንድን ነው የሚያመለክተው? በምንም መንገድ ቢሆን ከኛ የተለየ ቅድስና እንዳለው፣ ደግሞ የበለጠ ቅድስና እንዳለው እንዲታወቅ የምታነበውን ታውቀዋለህን ሲለው ፊልጶስ መጥቶ አውቀው ዘንድ መምህር ያስፈልገኛል አለ። ቅዱሳን ማለት እንደዚህ ነው የሚሉት። በነገራችን ላይ ቢያውቁት እንኳ አውቄዋለሁ አይሉም። አውቄዋለሁ ማለት ያለማወቅ አንዱ ማረጋገጫ ነው። በነገራችን ላይ ተረድቼዋለሁ ማለት ያለመረዳት አንዱ ማረጋገጫ ነው። ስለዚህ ኢትዮጵያዊ ከሆን የዣንደረባውን ፈለግ ነው የምንከተለው። ለዚህ ነው ቅዱስ ዮሐንስ አፈወርቅ ምን ይላል? እዩት ይህን ዣንደረባ ይላል። እንዴት ያለ ትህትና ነው! ማን እንደሆነ፣ ከየት እንደመጣ፣ የት እንደሚሄድ፣ ሀገሩን ምኑን የማያውቅለትን አንድ ሰው ያውም የተማረ ምሁር ባለስልጣን ሆኖ ሳለ የምታነበውን ታውቀዋለህን ሲል እንዴ ምን ማለት ፈልገህ ነው? እኔ እኮ ባለስልጣን ነኝ የተማርኩ ነኝ ሳይል መምህር ሳይኖር እንዴት አውቀዋለሁ አለ። ባለስልጣን ነኝ አላለም። የማያውቀውን ፊልጶስን አንተ ከኔ የበለጠ ታውቃለህ አላለውም። እንዴት ያለ ትህትና ነው ታዲያ! ልቡና ትሁት ሲሆን እግዚአብሔር ምስጢር ይገልጽልሃል፣ የሚያስፈልግን ይልክልሃል። መጽሐፍ ምንድን ነው ያለው? ወደ ዣንደረባው መንፈስ ቅዱስ ፊልጶስን ላከው ነው እኮ የሚለው። ተመልከት፣ ትርጓሜ ላይገባ ይችላል፣ መልእክት ላይገባ ይችላል። ልቡና ትሁት ሲሆን ግን እግዚአብሔር ይልክልሃል፣ አንተ ይገባሃል ያን ጊዜ ማለት ነው። ስለዚህ የእመቤታችን የቅድስት ድንግል ማርያም ዕርገት በዚህ ሁሉ በጉልህ የተረጋገጠ ነው። ሊቃውንት ጋር ደግሞ ከሄድን ያልገለጸ ማን አለ? ያልገለጸ ማን አለ? በመጽሐፍ ቅዱስ ማን ጻፈው? ቃል በቃል ማርያም እንዲህ ሞታ ተነስታ አርጋ ምና አሁን የገለጽነው እንዳለ ሆኖ ማለት ነው። ሐዋርያት በዘመናቸው ጽፈዋል። ይሄንን በተደሞ ውስጥ ስትሆን አንዳንድ ጊዜ እኮ ማለት ነው አንዳንድ ነገሮች አንተ ልትገልጻቸው ከምትችላቸው በላይ እጅግ አስደናቂና አስደማሚ ሲሆን ነገሩን በዝምታ ልታልፈው ትችላለህ። ቅዱስ ኤፍሬም ዝም እንበል ያለው ለምንድን ነው?
ዝም በቃ ዝም የሚያሰኝ እኮ ምስጢር አለ። እመቤታችን በምታረግበት ጊዜ የተገለጠው ክብር አለ። ያ ክብር እጅግ በጣም አስደናቂ ነበር። የሚያስደምም እልፍ አእላፍ መላእክት፣ ነቢያት፣ በአጠቃላይ እነ ዳዊት፣ እነዚህ በብሉይ ኪዳን የነበሩ በሙሉ ነው የተሰበሰቡት። ስለዚህ ተደንቀዋል። ሐዋርያት ደግሞ ከየሀገረ ስብከታቸው በደመና እግዚአብሔር መንፈስ ቅዱስ አንድ ቦታ አገናኝቷቸዋል። በተደሞ እነሱ ራሱ ወድቀዋል። ታውቃለህ፣ ቆመው እንኳን ለማየት እኮ አልቻሉም። ከታላቅነቱ የተነሳ ማለት ነው። እነሱ ቆመው ማየት ያልቻሉት አስደናቂን ታምር እንዴት በጽሁፍ ቅዱስ ጴጥሮስ አልጻፈውም፣ ቃል በቃል ቅዱስ ጳውሎስ እንደዚህ ለምን አልጻፈውም እያል የነገሩን እውነትነት ልንጠራጠር አንችልም። ስለዚህ በዓይናቸው ያዩ ታላላቅ የቤተክርስቲያን ሊቃውንት በቤተክርስቲያን ትውፊት በተጻፉ መጻሕፍቶች ላይ ከማን እንገልጻለን? የቅዱስ ጴጥሮስ ደቀ መዝሙር ኢቦዴስ የተባለ በ68 በ69 ዓመተ ምህረት የነበረ በአንደኛው ክፍለ ዘመን እመቤታችን ስታርግ ያየ፣ በዓይኑ ያየ፣ በዓይኑ አይቶ ምስክርነት ሰጥቷል። የእመቤታችን እርገት ብሎ ጽፏል። ዮሴፍ ዘአርማትያስ የእመቤታችን የቅድስት ድንግል ማርያምን እርገት በተለየ መንገድ ጽፏል። ዲዮናሲዮስ ዘአርዮስፋጎስ የሚባለው በቅዱስ ጳውሎስ ትምህርት ተማርኮ ወደ ክርስትና የገባው እዛው የሐዋርያት ሥራ ምዕራፍ 17 ላይ ያለው ማለት ነው። እሱም የእመቤታችን የቅድስት ድንግል ማርያምን እርገት ጽፏል። ከሐዋርያት ደግሞ ቅዱስ ዮሐንስ ወንጌላዊ ጽፏል። ያልጻፈ ማን አለ? ወደ ኋላ ዘመን ስትመጣ ብዙ ሊቃውንት፣ ብዙ ታሪኮች፣ ብዙ ትውፊቶች ይህን የሚያስረዱ ናቸው። አሁን እመቤታችን ቅድስት ድንግል ማርያም ተቀብራለች በሚባልበት በጌቴሴማኒ በመቃብሯ ስፍራ መቃብሩ ባዶ ነው። ስለዚህ ይሄ ሁሉ ነገር የሚያስረዳው የእመቤታችን የቅድስት ድንግል ማርያምን እርገት ነው። አእምሮ ግን መሬት ላይ ከሆነ ለምሳሌ እባብ በደረቱ በመሬት ላይ ነው የሚሳበው። ስለዚህ ወደ ላይ ቀና ብሎ የማየት እድል የለውም። በደረቱ መሬት ላይ እየተሳበ መሬት እየበላ ነው የሚኖረው። መሬት ያንተን ዝሙት፣ የዝሙት ስሜት፣ የኃጢአት ስሜት፣ ግለ ምልከታ እየበላህ የምትኖር ከሆነ ቀና ብለህ ስለማታይ አይገባህም። አላረገችም ብለህ ልትናገር ትችላለህ። መረጃዎች ሁሉ ግን የሚያስረዱት እመቤታችን ቅድስት ድንግል ማርያም ማረጓን ነው።
እግዚአብሔር ይስጥልን። ይሄ እንግዲህ ጥያቄ ታምረ ማርያም ሁልጊዜ በቤተ ክርስቲያን ስለሚነበብ የብዙ ምዕመናን ጥያቄ ነው። በዚህም እንግዲህ ጥሩ መልስ አግኝተዋል ብዬ አስባለሁ። የመጨረሻ እንደው ለዛሬው ቆይታችን እንደው የመጨረሻው ጉዳይ እንዲሆን ያሰብኩት በዚሁ በታምረ ማርያም ላይ የተገለጸው ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ የሚል ቃል አለ። በእርግጥ ፍጥረት እመቤታችንን ለማመስገን የተፈጠረው?
እመቤታችን መቼ ነው የነበረችው? በስጋ በአካለ ስጋ ተገልጣ የታየችው በሐዲስ ኪዳን ነው አይደለ? በሐዲስ ኪዳን። በብሉይ ኪዳን በመጻሕፍት ውስጥ ነው ያለችው፣ በምስጢር በአምላክ ሕሊና ውስጥ ነው ያለችው። እግዝእትነ ማርያም ነበረት ስለሚል በሕሊና አምላክ ዓለም ሳይፈጠር በፊት እመቤታችን ቅድስት ድንግል ማርያም ነበረች አለች። በአካል በኋላ ተገልጣ የታየችው በሐዲስ ኪዳን ነው አለን። ስለዚህ በሐዲስ ኪዳን ተገልጣ ስላየች ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ ሲል አሁን ቅን ከሆንክ ማለት ነው ጉዳዩን እመቤታችን ወዳለችበት ዘመን ታመጣዋለህ ማለት ነው። እንዲህ ታደርጋለህ። በቀዳማዊ አዳም ምክንያት ፍጥረት ሁሉ ተረገመ አይደለም እንዴ? ፍጥረት ሁሉ በቀዳማዊ ፍጥረት ካየን ማንን ነው የሚያመሰግነው? እግዚአብሔርን። ቆይ ፍጥረት ሁሉ የተፈጠረው እግዚአብሔርን ለማመስገን ነው። ለምሳሌ እንበል በቀዳማዊ ይዘን ሐዲስ ኪዳን ጋር ሳንመጣ ብሉይ ላይ ሆነን ማለት ነው። እንዲህ እንበል ፍጥረት ሁሉ የተፈጠረው እግዚአብሔርን ለማመስገን ነው ብንል እግዚአብሔርን ቢያመሰግነው ባያመሰግነው ምን ጥቅም አለው? እግዚአብሔር ይጎዳል? ምንም ይጠቅምለት የለም። ለምሳሌ ፍጥረት ለምን ተፈጠረ ስንል እኛ ምን መልሰው መልስ አለን። ለአንክሮ ለማድነቅ ማለት ነው፣ ለተዘክሮ ለማሰብ። ማን ነው የሚያስበው? ማን ነው የሚያደንቀው? ሰው። በማ በሌሎቹ ፍጥረታት። ማንን ያደንቃል? እግዚአብሔርን። ማንን ያስባል? እግዚአብሔርን። ማ ሰው። ቀጥል። ለምግበ ስጋ ለምግበ ነፍስ ተፈጥሯል ትላለህ። ለማን ነው ምግበ ስጋ የሚሆኑት? ለእግዚአብሔር ነው አይደለም። ለማ ለሰው። ለማን ነው ምግበ ነፍስ የሚሆኑት? ለሰው። የምንገልጸው ሶስቱም ሄዱና ሰው ጋር ቀሩ ማለት ነው። ፍጥረት ለማ ተፈጠረ ስትል ለማን ሆነ ማለት ነው? መልሰው እስኪ ለማን ሆነ? ለሰው ሆነ። ለምን የተፈጠረው ለአንክሮ ለተዘክሮ ከሆነ ለምግበ ስጋ ለምግበ ነፍስ ከሆነ ቀጥታ ማን ጋር ነው ያለው? ሰው ጋር ነው ያለው። ፍጥረት ሁሉ የተፈጠረው ለማን ነው ማለት ነው? በቀዳሚ ፍጥረት ስታየው ለአዳም ነው። ለእግዚአብሔርማ ምን ጥቅም አለው? በገነት በነበሩበት ጊዜ እንስሳቱም ሁሉ ይታዘዘው፣ ያገለግል፣ ስም ይሰጣቸው፣ ያከብሩት ነበረ። ማንን? አዳምን። ለእግዚአብሔር የሚጨምርለት ነገር አለ? የለም። አዳም እነዚያን ሁሉ ይገዛቸዋል። ስለዚህ ፍጥረታትን በሙሉ እግዚአብሔር ለማን ፈጠረው ካልን ለአዳም።
ይሄ እንዲታወቅ ነው። ከምጽአት በኋላ ግዕዛን ከሌላቸው ፍጥረታት ውጭ፣ ግዕዛን ካላቸው ፍጥረታት ውጭ ከመላእክትና ከሰው በቀር ሰማያት ይኖራሉ፣ የማይታዩት ማለት ነው፣ ረቂቃኑ ጠፈር። ይሄ ግን ስዕለ ማይ የምንለው ግን ያልፋል። ሌሎቹ በሙሉ ይቀራሉ። ብዙ አይነት ክርክሮች ቢኖሩበትም ይቀራሉ ሌሎቹ። አሁን በግ፣ በሬ ምናምን ምን ያደርጋል? ከዚያ በኋላ ምግብ ምን የለም። እንስሳት፣ እጽዋት እንደዚህ ይሄ የለም። ሰው እንደ መላእክት ሆኖ ነው የሚኖረው። አሁንም የተፈጠረ ለሰው ነው። እንስሳትም የተፈጠሩት ለሰው ነው። እጽዋትም የተፈጠሩት ለሰው ነው። ይህንን አስበህ ነው የምትጀምረው ማለት ነው። ስለዚህ እግዚአብሔር ፍጥረትን ለምን ፈጠረው ብለህ እስኪ እዛ ጥንት በቀዳማዊ ፍጥረት ላይ ቆመህ አስብ። የፈጠረው ለአዳም አይመስልም? እያንዳንዱ ፍጥረት ሄዶ አዳም ጋር ሆነ። ከዚያ በኋላ ደግሞ እሺ ለአዳም ከሆነ እንግዲያውስ ታዲያ እግዚአብሔር አዳምን ሲፈጥረው አዳም ዕፀ በለስስ እንደሚበላ አያውቅም? አያውቅም? አምላክ ልሁን እንደሚልስ አያውቅም? የሚያውቅ ከሆነ ታዲያ ዕፀ በለስን በልቶ አምላክ ልሁን ብሎ የሚክደውን አዳምን የፍጥረት ሁሉ ገዥ አድርጎ ይፈጥር ዘንድ እንዴት ይሆናል? ስለዚህ ለአዳም ብቻ ቢሆን ኖሮ እስቲ እንዲህ አድርገህ አስብ። በአዳም ገላ ውስጥ እመቤታችን አለች አይደለም? እናስወጣት እስኪ ለአንድ አፍታ አስወጥተን እናስብ። እመቤታችን በአዳም ገላ ውስጥ ባትኖር ኖሮ እግዚአብሔር አዳምን ይፈጥረው ዘንድ ምን ደስ የሚያሰኝ ነገር አለ? እስቲ ምን አለው? ስለዚህ አዳም ዕፀ በለስን በልቶ እንደሚክደው ያውቃል። ግን በአዳም ገላ ውስጥ እመቤታችን ያያል እግዚአብሔር። ከአዳም በፊት እኮ እመቤታችን በአምላክ ሕሊና ነበረች የሚለው እኮ ለዚህ ነው። አዳምን የፈጠረው በእመቤታችን ምክንያት ነው ይላሉ ሊቃውንት። በእመቤታችን ምክንያት፣ ይሄ ግነት አይደለም። በነገራችን ላይ ስትመረምረው ይወስዳል፣ እየተመሰጥክ ስታይ ይወስዳል ወደዚህ። እንግዲያውስ ለምን ፈጠረ ስትል እመቤታችን ያላት ንጽሕና እንዴ በቃል እኮ መግለጽ አይቻልም። በሕሊና ድንግል፣ በስጋ ድንግል አይደለ የተባለው? በእያንዳንዱ በንግግርም ድንግል፣ ምንም አይነት ነቅ የሌለባት ማለት ነው። እንደዚህ ያለች ፍጥረት በአዳም ውስጥ መኖሯን አይቶ ተደንቆ እግዚአብሔር ቅድስናው ማርኮት ማለት ነው። ስለ እሷ ቅድስና ውበት፣ መልክ እንዴ በቅዱስ ሚካኤል ክንፍ ላይ እመቤታችንን ሳላት ይላል ቅዱስ ያሬድ። እና መላእክት አዩ፣ ይፈጠር አዳም አሉ ይላል። ተደንቀው ማለት ነው፣ ውበቷ ማርኳቸው። ስለዚህ ያኔ አዳም እንኳ ሲፈጠር እመቤታችን ምክንያተ ፍጥረቱ ናት ማለት እንችላለን። በነገራችን ላይ ምክንያተ ፍጥረቱ ናት። ስለዚህ ፍጥረት ሁሉ የተፈጠረ ደግሞ ለአዳም ከሆነ አዳምን ማመስገኑን ደግሞ እግዚአብሔር የሚፈልግ ከሆነ አዳምን ፍጥረት ሲያከብረው እግዚአብሔርን እያከበረ ነው። ይሄን order ማን ስለሰራ? እግዚአብሔር ስለሰራ ማለት ነው። በጥንተ ተፈጥሮ ያለው እንደዚህ ነው። ግን ጠቅለል ስናደርገው እግዚአብሔር ዓለም ለምን ፈጠረ ካልን ስለማይመረመር ፍቅሩ ብለን መመለስ እንችላለን። ስለ ፍቅር ብሎ ይሄን ቅዱስ ዮሐንስ አፈወርቅ ስለሚመልስ ማለት ነው። ይሄ እንዳለ ሆኖ ደግሞ ወደ አዲስ ኪዳን እንምጣ። በቀዳሚ የተፈጠረው ፍጥረት ዕፀ በለስን በልቶ ባህሪው ጎሰቆለ፣ ጸጋው ተገፈፈ። ንዴተ ህላዌ፣ የባህሪ መጎስቆል፣ የጸጋ መገፈፍ፣ ርግማን ገጠመው። ስለዚህ ተዋረደ ማለት ነው። ፍጥረት ሁሉ ረከሰ። በተፈጠረበት ጊዜ የነበረውን ክብር አጣ ማለት ነው። ምድር እሾህ የምታበቅል አሜኬላ የምታበቅል ሆነች ማለት ነው። ሁሉም ነገር ተዛባ። አሁን አዳም በገነት እያለ የነበረውን አንድ ሁለት ነገር ላስታውስ። አዳም በገነት እያለ ምግብ ይበላል፣ ሽንት ቤት ግን አይሄድም። አሁን ላይ ባለው ስታስበው illogical ነው። ለምን እየበላ ሽንት ቤት እየሄድክ ስለምትኖር ማለት ነው። ግን እንደዛ ነበረ። አዳም በገነት እያለ ላበኝ፣ ሞቀኝ፣ ቀዘቀዘኝ የሚባል የለም። አዳም በገነት እያለ ዝናብ የሚባል ነገር የለም። ዛሬ አሁን ዝናብ ባይዘንብ የተዘራው ዘር ይበቅላል? አዳም በገነት እያለ የሚዘራው ነገር የለም። 7 ዓመት ሲኖር ራሱ ነው እዛው የሚበቅለው። ይበቅላል ራሱ፣ በቃ መሬት ራሷ ነው የምታበቅለው። በጣም አስደናቂ ነው። ከዚህ ሁሉ በላይ ደግሞ አንድ ቀን ኃጢአት ሰርቶ አያውቅም። ታውቃለህ? 7 ዓመት ሲኖር። አሁን እመቤታችን ኃጢአት ሰርታለች የሚሉ ሰዎች አሉ። አይቻልም ለሰው ይላሉ። እንዴ አዳም በገነት እያለ እኮ ተችሎታል። አዳም በገነት እያለ የተቻለውን ነው እመቤታችን አደረገች የተባለችው። ምን የሚደንቅ ነገር አለ? ያን ያመነ ሰው እኮ ወይ ደግሞ አዳም በገነት እያለ ኃጢአት ሰርቷል፣ በቃ 7ቱን ዓመት በንጽህና አልኖረም ብሎ መጠራጠር ነው ያለበት። 7 ዓመት በንጽህና ኖሯል ብሎ ካመነ ያን እመቤታችን ደገመችው ማለት ምንም ድንቅ አይሆንም። ስለዚህ እነዚህ በጣም ወሳኝ ጉዳዮች ናቸው፣ በገነት ውስጥ የነበሩ ሁኔታዎች ማለት ነው። እነዚህ ግን ቀሩ አዳም ከወጣ በኋላ። ለምሳሌ አዳም በገነት እያለ ልብስ ይለብስ ነበር አይደል? የብርሃን ልብስ። ይተያያሉ፣ አይተፋፈሩም። ጸጋ እግዚአብሔር ስለለበሱ።
ዕፀ በለስን ሲበሉ ግን እርቃናቸው መሆናቸውን አወቁ፣ ፈሩ፣ ተደበቁ፣ ተሸሸጉ ይላል። በአጠቃላይ የነበራቸውን ክብር አጡ ማለት ነው። በጣም ይገርማል። ስለዚህ ፍጥረት በሙሉ ተረገመ ማለት ነው በአዳም ምክንያት አይደለም። ፍጥረት በሙሉ ነው የተረገመው በአዳም ምክንያት። ፍጥረት በሙሉ ሲረገም ሐዲስ ኪዳን ሲመጣ ደግሞ ፍጥረት በሙሉ ህዳሴን የጀመረው በሊቃውንት አስተምሮ በነ ዮሐንስ ዘደማስቆ በጣም በብዙ ሊቃውንት አስተምሮ ፍጥረት ሀ ብሎ ህዳሴ የጀመረው በእመቤታችን ልደት ነው። ለዚህ ነው የእመቤታችን ልደቷ ራሱ የአብርሃም ልደት፣ የአዳም ልደት፣ የዮሴፍ የይስሐቅ ልደት በብሉይ ኪዳን የነበሩ የሁሉም ፍጥረት ልደት ተደርጎ የሚታሰበው። ሄሬኔዎስም ለዚህ ነው እመቤታችንን ወደኋላ ያደርጋትና የፍጥረት ሁሉ እናት ይላታል። ወደኋላ ሄዱ የክርስቶስ ብቻ አይደለም የአዳምም ከአዳም በኋላ የመጡ ፍጥረታት በሙሉ እናታቸው ማርያም ናት ይላል። ተመልከት፣ ፍጥረት ከማ ተጀመረ አለ። የአዳም እናት ከሆነች ከማ ሊጀምር ነው ማለት ነው? ቀዳሚ ማን ልትሆን ነው? እመቤታችን ልትሆን ነው ማለት ነው። እሷ እናት፣ እነሱ ልጅ ሊሆኑ ነው። እንደዚህ አድርጎ ነገሩን አመጣው። ስለዚህ ክርስቶስ በሐዲስ ኪዳን በአዳም ምክንያት የቀደመ ተፈጥሯችንን ስናደክም እንደገና በሐዲስ ተፈጥሮ የፈጠረን በማን ነው? በእመቤታችን ምክንያትነት ነው። ስለዚህ ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ ሲል በሐዲስ ተፈጥሮ የክርስቶስ ስጋውን ደሙን በልቶ ተጠምቆ ክርስቶስን ለብሶ በስጋውና ደሙ ክርስቶስ አድሮበት በቅብአ ሜሮን መንፈስ ቅዱስ የመንፈስ ቅዱስ ማደሪያ ሆኖ ሐዲስ ተፈጥሮ አካለ ክርስቶስ ሆኖ ይወጣል። አየህ፣ አካለ ክርስቶስ ሆኖ እንዲወጣ ግን ምክንያቷ ማን ናት? እመቤታችን። ፍጥረት ሁሉ አሁን ጊዜ ክርስቶስ መጥቶ ዓለምን ነው አይደል ያነሳው? በደሙ ዓለምን አነጻ እንላለን አይደል? በደሙ ዓለምን ሲያነጻ ምክንያቷ ማን ናት? እመቤታችን ቅድስት ድንግል ማርያም ናት ማለት ነው። ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ ማለት በሐዲስ ተፈጥሮ የተፈጠረው ማለት ነው። በሐዲስ ተፈጥሮ ፍጥረት ሁሉ እመቤታችን ምክንያታችን፣ የድህነት ምክንያታችን ብሎ ያመሰግናታል። ይሄ ሌላኛው ሐሳብ ነው የዚህ ጥቅስ መልእክት ማለት ነው። ከዚያ ደግሞ ሲቀጥል ቃሉ እንዳይጸነን፣ አይ ቃሉ ይጸናል የሚሉ ሰዎች አሁንም ካሉ ማለት ነው። ምሳሌ ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 27 ቁጥር 23 ላይ እንደዚህ ይላል፣ የማመልከው የእግዚአብሔር መልአክ ይላል። የማመልከው የእግዚአብሔር መልአክ። ይሄ ቃል ያለው በፕሮቴስታንቶች መጽሐፍ ላይ ነው። የማመልከው የእግዚአብሔር መልአክ። እንግዲያውስ ምን ማለት ነው? ቅዱስ ጳውሎስ የእግዚአብሔርን መልአክ እግዚአብሔር ነው ብሎ ያመልካል ማለት ነው። ተመልከተው፣ ልክ እንዲህ ነው። አይ ፍጥረት ስለሚል ፍጥረት ሁሉ እሷን ለማመስገን ተፈጠረ ስለ እሷ ፈጣሪ ናት የሚለኝ ካለ እንግዲያውስ ቅዱስ ጳውሎስ እንዲህ ይልሃል፣ የማመልከው የእግዚአብሔር መልአክ ሲል ቅዱስ ጳውሎስ የማመልከው መልአክ አለ ማለት ነው ወይ? እንዲህ ብለህ ትረዳለህ ወይ? የቱ ነው ደግሞ የሚከብደው? እሺ ያ ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ የሚለው ምስጋና የሚመለከት ነው። ምስጋና ላይ ብቻ ነው ያለ። ፍጥረት ሁሉ እመቤታችን ለማምለክ ተፈጠረ አይልም፣ ለማመስገን ተፈጠረ ነው የሚለው። እመቤታችን ማመስገን ደግሞ ራሱ እግዚአብሔርን ማመስገን ነው። ፍጥረት ሁሉ እመቤታችን ሲያመሰግን ፍጥረት ሁሉ እግዚአብሔርን እያመሰገነ ነው። ተመልከተው ሐሳቡም ማለት ነው። እናንተን ቅድም የጠቀስነው ጥቅስ እናንተን የተቀበለ እኔን ተቀበለ፣ እናንተን ያልተቀበለ እኔን አልተቀበለም ማለት ክርስቶስ። ስለዚህ እነሱን ስታመሰግን ማንን ነው የምታመሰግነው? ክርስቶስን ነው የምታመሰግነው። እግዚአብሔር በጻድቁ ምንድን ነው የተባለው? ድንቅ ነው። መንክር እግዚአብሔር በላይ ለቅዱሳን ይሁ፣ እግዚአብሔር በቅዱሳኑ ድንቅ ነው፣ መንክር ነው ይባላል። እዛው ዳዊት መዝሙር 32 ላይ ደግሞ ለቅኖች ምስጋና ይገባል ይላል። ለቅኖች ምስጋና ይገባል፣ ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ተፈሥሑ ጻድቃን በእግዚአብሔር ይልና ወለራታአን ይደልዎሙ ክብር። ለቅኖች ምስጋና ይገባል። ማን አለው? የእግዚአብሔር መጽሐፍ። ለነማ? ለቅኖች። ይህን በደንብ አድርጎ ማስታወስ ያስፈልጋል። ስለዚህ ቃሉ በጣም ከባዱ መጽሐፍ ቅዱስ ላይ ያለው የማመልከው የእግዚአብሔር መልአክ የሚለው ቅዱስ ጳውሎስን መልአክ ያመልካል የማያሰኘው ከሆነ ይሄኛውም ቃል እመቤታችንን ያመልካሉ ሊያሰኝ አይገባው ማለት ነው። ይሄ ሌላኛው ሀሳብ ነው። ከዚህ ደግሞ የሚጨመረው ምንድን ነው?
ፍጥረት ሁሉ እመቤታችን አይደል የሚለው፣ ሁሉ የሚለው ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ ስለሚል ማለት ነው። ይሄን ቃል ቀጥታ ይዘህ ስትሄድ ፍጥረት የሚለው ቃል ትውልድ የሚለው ጋር ነው የሚወስደው። ራሷ ትውልድ ሁሉ ብፅዕት ይሉኛል አለች። ተመልከተው፣ ምስጋናውን አመጣው። ትውልድ ሁሉ ብፅዕት ይሉኛል፣ ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። ትውልድ ሁሉ አለ፣ ፍጥረት ሁሉ አለ፣ match አደረገ ማለት ነው። አይ ፍጥረት የሚለው ትውልድን አይመለከትም የሚለኝ ሰው ካለ እንዴ ትውልድ ሆኖ ፍጥረት ያልሆነ አለ እንዴ? ትውልድ ሁሉ እኮ ፍጥረት ነው። አይሆንም ማለት አይቻልም ይሄ። ስለዚህ ትውልድ ሁሉ እመቤታችን ለማመስገን ተፈጠረ የሚለው ቃል ቀጥታ ይዞ ሄዶ እዛ ጋ ያደርሰናል ማለት ነው። ከዚህ ደግሞ ተሻግረን ስናይ እንዴ ትውልድ ሁሉ ታዲያ እመቤታችን ለማመስገን ተፈጠረ የምንል ከሆነ አሕዛብ እመቤታችን ያመሰግናሉ ወይ? እነሱ ትውልድ አይደሉም ወይ የሚል ሰው ይኖራል። መጽሐፍ ቅዱስ እንደዚህ ይላል፣ ይለያቸዋል። ትውልድ ሁሉ ይልና ማለት ነው። ሁሉ የተባለው እነማን ናቸው የሚለውን ሲለይ ቅዱሳን የሆኑ ትውልዶችን ነው የሚመለከተው። ለምሳሌ መዝሙር 14 ላይ እግዚአብሔር ቅን ወይም ከጻድቃን ትውልድ ጋር ነው ይላል። ጽድቅ ካለው ትውልዶች ጋር እግዚአብሔር አለ አብሯቸው ይላል። ኦሪት ዘዳግም ምዕራፍ 1 ላይ ደግሞ ጠማማ ትውልድ፣ ክፉ ትውልድ አለ ይላል። ክፉ ትውልድ አለ፣ ትውልድ ይልና ክፉ ትውልድ ይላል። ስለዚህ ክፉ የሚል ቅጽል የተቀጸለለት ትውልድ ግን ተብሎ የሚጠራ አለ። ይህም እመቤታችን ላያመሰግን ይችላል። እዛ ኦሪት ዘዳግም ምዕራፍ 32 ላይ ደግሞ ጠማማ ትውልድ ደግሞ የሚል አለ። እንግዲህ ይህም ጠማማ ነው። እመቤታችን ለማመስገን የቀና ልቡና ያስፈልጋል። ጠማማ ትውልድም አያመሰግናትም ማለት ነው። ቁጥሩ ከየት ነው? ከጠማማ እንጂ ከትውልድ አይደለም። ትውልድ ሁሉ ከሚለው ውስጥ አይሳተፍም ማለት ነው። ትውልድ ሁሉ የምትለው የተለዩ አካላት የምትመለከት ነው። እመቤታችንን በእመቤትነቷ ተረድቶ በአምላክ እናትነቷ አውቆ የሚያመሰግኑትን ብቻ የሚመለከት ነው። ለምሳሌ ሁሉ የሚለው ቃል በመጽሐፍ ቅዱስ አንጻር ደግሞ ብናደርገው ማለት ነው ፓዝ የሚል ቃል አለው። ፓዝ የሚለው የግሪክ ቃል ነው። ሲተረጎም በአብዛኛው በመጽሐፍ ቅዱስ ያለው ፓዝ የሚለው ቃል ምንድን ነው የሚያመለክተው? ብዙ ቁጥር ማለት ነው። ብዙ ቁጥር፣ great number፣ በጣም ብዙ ቁጥር ወይም a lot የሚለውን ነው የሚያመለክተው። A great number ወይም a lot የሚለው ብዙ ቁጥር የሚመለከት እንጂ ምልአት የሚመለከት አይደለም። ምልአት የሚመለከት አይደለም። ብዙ ጥቅስ ስለዚህ መጥቀስ ይቻላል። ፍጥረት ሁሉ ክርስቶስን አልተከተለውም። ፍጥረት ሁሉ በቅዱስ ዮሐንስ መጥምቅ አልተጠመቀም። መጽሐፍ ቅዱስ ግን ለእነዚህ ሁሉ ሀሳቦች ሁሉ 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 የሚል ቃል ይቀጽልላቸዋል። ሁሉ ሁሉ የሚል ለምሳሌ ጌታ ሆይ ጌታ ሆይ የሚለኝ ሁሉ የአባቴ መንግስት የሚወርስ አይደለም አለ ጌታ ማቴዎስ 7:21 ላይ ማለት ነው። ሁሉ ተመልከተው እንግዲህ ጌታ ሆይ ጌታ ሆይ የሚለኝ ሁሉ የአባቴ መንግስት የሚወርስ አይደለም አለ ሁሉ። ይሄንኑ ቃል ደግሞ ሄደና ሮሜ መልእክት ምዕራፍ 10 ቁጥር 13 ላይ ደግሞ የእግዚአብሔርን ስም የሚጠራ ሁሉ ይድናል አለ። ተመልከቱ፣ እዛ ጋር ሁሉ አይወርስም አለ፣ እዚህ ጋር ሁሉ ይድናል አለ። Vice versa አይመስልም ስናየው? ግን ምን እያለ ነው? የእግዚአብሔርን ስም የሚጠራ ሁሉ ሲል እግዚአብሔርን በእግዚአብሔርነቱ አምኖ የሚጠራ ሁሉ ይጸድቃል። እዚህ ጋር ደግሞ ጌታ ሆይ ጌታ ሆይ የሚለኝ የሰማዩን የአባቴን ፈቃድ የማያደርግ፣ የክርስቶስን ስም ጠርተህ ግን የማታከብረው፣ ትእዛዙን የማትጠብቅ፣ ሕጉን የማታረግ ከሆነ እንዳልጠራ ነው የሚቆጠረው። ለምን? ጌታ ትእዛዜ በእሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው፣ የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ወደ እርሱ እንመጣለን፣ በእርሱ ዘንድ ማደሪያ እናደርጋለን ብሏል። በዮሐንስ ወንጌል ምዕራፍ 14 ላይ ማለት ነው። ክርስቶስን መውደድህና እሱን ከልብ መጥራት የሚረጋገጠው የእሱን ትእዛዝ ስትጠብቅ ነው። ባለቤቱን ካልናቁ አጥሩን አይነቅንቁ አይደል? ትእዛዙን አልጠብቅም እሱን ግን እወደዋለሁ ብትል አይሆን ሊሆን አይችልም ማለት ነው። ሊሆን አይችልም። አሁን ባለቤቱን ካልናቁ አጥሩን አይነቅንቁ እኮ አጥር የባለቤት አፍንጫ አይደለም። አጥር የባለቤት እግር አይደለም። አጥርን መንካት ባለቤትን መስደብ አይደለም። አንተ አበበ ሆይ ማለት አይደለም። ግን አጥሩ የባለቤቱ ስለሆነ ነው እንደዛ የተባለው፣ እንደዛ ስለሆነ ማለት ነው። ስለዚህ ነገሩን ስናየው ግልጽ ነው ማለት ነው። በደንብ ግልጽ ሆኖ የተቀመጠው ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ የሚለው ሁሉ በሚለው ውስጥ ይሄ ቃል ልክ አይደለም የሚሉት ራሱ አያካትታቸውም ማለት ነው። እግዚአብሔር በቸርነቱ ይጨምራቸው እንጂ አያካትታቸውም ማለት ነው። ለምን ይሄ አይገባትም እያሉ ነው። ስለዚህ አይገባትም የሚሉ ከአመንዝራ ትውልድ ይቆጠራሉ ማለት ነው። ሰው ሁሉ እናታችን ጽዮን ይላል አለ። ሰው ሁሉ ነው ያለው። እናታችን ጽዮን ይላል። ማን ሁሉ ነው ያለው? ሰው ሁሉ። ዳዊት ምን ይለዋል ሶሎሞንን? ልጄ ሆይ አለና ሰው ሁን አለ።
ልጄ ሆይ ሰው ሁን አለው። ሶሎሞን ሰው ነው። ልጄ ሆይ ሰው ሁን የሚለው ሰው ነኝ እያለ ግን የሰብዕናን ስራ የማይሰራ ሰው ሊባል አይችልም። አሁን ለምሳሌ ዘር እየለዩ ሰውን ከሰው የሚያገዳድሉ የሉ፣ በጣም ጨካኞች የሉ፣ የሚያቃጥሉ፣ ሰውን የሚያርዱ። እነዚህ ሰው ይመስላሉ physically ሲታዩ physically። እንዲያውም ቅዱስ ዮሐንስ አፈወርቅና ቅዱስ ጎርጎርዮስ ዘንዚናዙ ከሰይጣን የሚከፋ ሰው አለ ይላል። ይስሐቅ ዘሶርያ ደግሞ ሰይጣን ያምናል ይላል፣ ይንቀጠቀጥማል ይላል። አንድ ሰው በእግዚአብሔር አምኖ የማይንቀጠቀጥ ከሆነ ከሰይጣን ያንሳል ማለት ነው። ትወጣለህ ማለት እኮ ነው። አየህ፣ አምነህ ራሱ የማትንቀጠቀጥ ከሆነ ቁጥር ከሰይጣን በታች ነው ማለት ነው። አጋንንት በአጋንንት አይቀኑም። ሰው በሰው ሊቀና ይችላል። የማይገባ ሊያደርግ ይችላል። አጋንንት አጋንንትን አያስወጡም፣ ሰው ሰውን ያስወጣል። አጋንንት አጋንንትን አያባርሩም፣ ሰው ሰውን ያባራል። አጋንንት አጋንንትን ገደሉ አይባልም፣ ተመቀኛኙ አይባልም። እዚህ ጋር ያሉ አጋንንት እዚህ ጋር ያሉ አጋንንቶችን ተመቀኝተው እንዲያደርግ፣ ሰው ግን ይሄን ያደርጋል። እነዚህ ከቁጥር አይገቡም ማለት ነው። እነዚህ ውጭ ነው ያሉት። ስለዚህ በመጽሐፍ ቅዱስ ጠማማ ትውልድ የሚባል አለ። ጌታ ደግሞ በወንጌል ታምር የሚሹ፣ ታምር ካላየው አላምን የሚሉ ማለት ነው። ፈውስ ካላየው፣ ታምር ካላየው አላምን የሚሉትን እነዚህ አመንዝራ ትውልድ ብሏቸዋል። ማቴዎስ 12 ላይ አመንዝራና አመፀኛ ትውልድ ምልክትን ይሻላል። እነዚህ ሁሉ ከቁጥሩ የሚገቡ አይደለም። ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ የሚለው ቀጥታ የሚያመለክተው በእርግጥም አመስጋኞችን ነው። ገና ሳያመሰግኑ ቃሉ አይገባም ከማለት ነው የጀመሩት። እነሱ አመስግነው እኮ አይደለም። የሚያመሰግኑ ቢሆኑ ኖሮ ይህን ጥያቄ ላይ ያነሱ ይችላሉ። ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ የሚለውም ይሄን የእሷን ክብር ገናንነት የሚያመለክት ነው ማለት ነው።
እግዚአብሔር ይስጥልን ዲያቆን፣ ባነሳናቸው በሁሉም ርዕሰ ጉዳዮች ላይ ሰፊ ማብራሪያ ሰጥተህናል። ተመልካቾቻችን እንግዲህ በተነሱት ርዕሰ ጉዳዮች ላይ ሁሉ አጥጋቢ መልሶችን እንዳገኛችሁ ተስፋ እናደርጋለን። በቀጣይ ሳምንት ደግሞ በሌላ ርዕሰ ጉዳይ በሌላ እንግዳ የምንገናኝ ይሆናል። ከቀሪ የተዋሕዶ ሚዲያ ማዕከል ዝግጅቶች ጋር መልካም ቆይታ።